ነበረን። እዚህ ያላችሁ በሙሉ አምልጧችኋል። ጌታ መልካም መልካም ጊዜ ሰጥቶን ነበረ። እግዚአብሔር ይመስገን እስካሁን ስለነበረን ዝማሬ፣ አምልኮ ስሙ የተባረከ ይሁን። እግዚአብሔር ታማኝ ነው። ከምሕረቱና ከቸርነቱ የተነሳ ይኸው እስከ ዛሬ በቤቱ አለን፣ በፊቱ አለን። ዘንድሮ Midwest ውስጥ ይሄው የልጆች እና የቤተሰብ ጉዳይ በጣም አሳሳቢ ሆኖ ስለተገኘ ሁለቱም ቀን የአውደ ጥናቱ ፕሮግራም ልጆች ላይ ያተኮረ ነበረ። በጣም መልካም ጊዜ ነበረ። እንደውም ትንንሽ ልጆቻችን የ8 የ9 ዓመት ልጆች የሚሆኑ ማለት ነው፣ እኛን ወላጆችን ወክለው አንዱ አባት አንዱ እናት እየሆኑ በቃ ጉዳችንን ሁሉ ሲያወጡት ነበረ። ሲላችኋል የነበራችሁ አንዱ እናት ይሆናል፣ እዛ ቁጭ ብላ እሷ ስልክ ሌላ ክፍል ታወራለች። አባት ደግሞ ቁጭ ብሎ ከነስሙ አይረሳኝም CNN ያያል። እና በኋላ ልጁ ተጨንቆ አንድ መንገር የፈለገው ነገር አለ። አንድ አባት ጋር ይሄዳል። ሂድ እናት ጋር ይለዋል። እናት ጋር ሲሄድ ደግሞ ሂድ አባት ጋር። እና ብዙ ነገር ነበረ ቁም ነገር ያለበት። እንደገና ደግሞ አስቂኝ የሆኑት ጥቃቅን ትናንሽ ድራማዎች skits አድርገው ያው ትምህርታዊ አዘል ፕሮግራሞችን ተካፍለናል። የሄድን ብዙ ተጠቅመናል። ከፈለጋችሁ ቪዲዮውን ከሴንት ሉዊስ ቤተክርስቲያን ማግኘት ትችላላችሁ። ስለ አስደናቂ ጸጋ በስፋት ተምረን ነበረ። እውነት ነው፣ እግዚአብሔር ጸጋ ታላቅ ነው፣ ከመነገርም በላይ ነው ያለ ነው። በእግዚአብሔር ጸጋ ነው። እግዚአብሔር ጸጋው በብዛት በፍጥረቱ በማንኛውም ነገር እግዚአብሔር በምንሄድበት መንገድ መሬት፣ ሰማይ፣ ጨረቃ፣ ፀሐይ፣ አፈር፣ ድንጋይ ሳይቀር ጸጋውን የገለጠልንን እንደገና ደግሞ በክርስቶስ በኩል እኔና እናንተ የአዲስ ኪዳን አማኞች ከእግዚአብሔር ጋር አዲስ እግዚአብሔር በአዲሱ ኪዳን የተገናኘን ሰዎች የእግዚአብሔር ጸጋ ምን እንደሆነ ለእኔና ለእናንተ እጅግ በጣም ሊገባን ይገባልና መልካም ጊዜ ነበረን። ስሙ የተባረከ ይሁን። እስቲ ስለ ሚድቤት ስብሰባ መሳካት እግዚአብሔርን እናመስግነው። እናንተም እዚህ ስትጸልዩ ነበረ። ስለዚህ ሁላችንም ብድግ እንልና የትምህርታችንን ርዕስ ማነው መሪ ጥቅስ አብረን እናነባለን። በአዲሱ መደበኛ ትርጉም ነው ያጻፍኩት፣ ጽፌዋለሁኝ እኔ። መዝሙር 144 በአዲሱ መደበኛ ትርጉም ነው ደስ የሚለኝ ቃሉ ቢጻፍም እዛ ጋር አይከፋም። ሁላችንም ይህችን ቃል ተምረን ስንጨርስ ይህን ትምህርት ሁላችንም በቃላችን ይህን ጥቅስ መድገም መናገር ይገባናል። እንድንደግመው እንድንጸልየው አበረታታችኋለሁ። መዝሙር 144 ቁጥር 12 ነው። መዝሙር 144 ቁጥር 12 ወንዶች ልጆቻችንን በወጣትነታቸው የተሟላ እድገት እንዳገኘ ተክል፣ ሴቶች ልጆቻችን ቤተ መንግስትን ለማስጌጥ እንደተቀረጹ የማዕዘን አምዶች ይሁኑ። እደግመዋለሁ። ወንዶች ልጆቻችን በወጣትነታቸው የተሟላ እድገት እንዳገኘ ተክል፣ ሴቶች ልጆቻችንም ቤተ መንግስትን ለማስጌጥ እንደተቀረጹ የማዕዘን አምዶች ይሁኑ። ሃሌሉያ! እግዚአብሔር ሆይ አንተ ታማኝ ነህ። መፍጠር ትችላለህ፣ ማደስ ትችላለህ። እግዚአብሔር አምላካችን ሆይ አንተ አስደናቂ ነህ። ጌታ ሆይ ጸጋ ሰፊ ነው፣ ጥልቅ ነው። ዛሬ ጌታ ሆይ ለእኔ ለወገኖቼ ግራ ያጋባንን ነገር ሁሉ ማስተካከል ትችላለህ። አባት ሆይ አንተ ተሐድሶን ማምጣት ትችላለህ። የጠፋብንን የተሰበረብንን ነገር ጌታ ሆይ መጠገን ማበጀት ትችላለህ። እንደገና መፍጠር ትችላለህ። ጌታ ሆይ ዛሬ እግዚአብሔር ሆይ የልጆችን ጉዳይ፣ የተተኪውን ትውልድ ጉዳይ፣ የልጆቻችንን የልጅ ልጆቻችንን ጉዳይ እንደ ቤተ ክርስቲያን እንደ አማኝ እንደ ክርስቲያን ሆነን ዛሬ በፊት ደግሞ ይህን ጉዳይ ይዘን ይህንን አሳሳቢ ጉዳይ ይዘን በፊትህ ቀርበናል። አንተ እግዚአብሔር ሆይ የሚሳንህ አንዳች ነገር የለም። አቅም አለህ፣ ብርታት አለህ። መለወጥ መቀየር ይቻልሃል። መፍትሄ ማምጣት ይቻልሃል። እንቆቅልሽ መፍታት ይቻልሃል። እግዚአብሔር አምላካችን ይህን ደግሞ ግራ ያጋባንን ጉዳይ እንድትመለከት፣ የልጆቻችንን ጉዳይ እንድትረከብ እግዚአብሔር ሆይ እኔና ወገኖቼም የወላጅነት ኃላፊነታችንን የምንወጣበትን አቅም፣ ኃይል፣ ጥበብ እንድትሰጠን እንለምንሃለን። ዛሬ ልንማረው ያለውን ነገር አንተ አብራርተህ አስፋፍተህ እንድትገልጥልን እንድታስረዳን እግዚአብሔር ሆይ እንማጸናሃለን በኢየሱስ ክርስቶስ ስም። ጌታ ይባርካችሁ። እንቀመጣለን።
የዛሬ 2 ሳምንት ያው ሳምንት Midwest ነበርን። ልጆችን እንደ እግዚአብሔር ፈቃድ ስለማሳደግ ባጭሩ ለመነጋገር ሞክረን ነበረ። ስለ ልጆች መነጋገር ማለት ስለሚቀጥለው ትውልድ፣ ስለ ተተኪው ትውልድ ወንጌልን ይዞ የእግዚአብሔርን እውነት ይዞ ስለሚቀጥለው ስለ ተተኪው ስለ ወደፊቱ ትውልድ መነጋገር ማለት ነው። ስለዚህ እንደ ክርስቲያን እዚህ መሃል ማንኛችንም እንደ አማኝ ስለ ልጅ አያገባኝም፣ ይሄ መልእክት ለኔ አይደለም ማለት የሚችል የለም። በቀጥታም ወይም በተዘዋዋሪም መንገድ ይመለከተናል። በተዘዋዋሪም እዚህ እንዳልኩት አጎቶች፣ አያቶች፣ አክስቶች፣ የልጅ ልጆች ያለን ማነው በተለያየ መንገድ ይመለከተናል። እንደ ቤተክርስቲያን ዛሬም እንኳን ይኸው ቃል ኪዳን ስንገባ ነበር ለነኛ ለማያማምሩ ልጆች እጸልያለሁ፣ ያገባኛል፣ ስለነኚህ ልጆች እድገት የኔና የእናንተም ተሳታፊነት እንዳለ ስንነጋገር ነበረ። በቴክኖሎጂ ማደግና ማለት ያው ራሱ ቴክኖሎጂ ባደገ ቁጥር ይዞት አብሮት የሚመጣው ችግር አለ። በልጆች ዘንድ ደግሞ በየትምህርት ቤቱ ስለሚከሰቱትም አንዳንድ ችግሮች አንስተን ነበር። ዛሬ በ high school አይደለም፣ በ junior high አይደለም፣ ገና በ middle school፣ ገና በ elementary school ውስጥ ከባድ ከባድ ችግሮች የተከሰቱ እንደነበረ፣ በዚህ ጊዜ ልጆችን ማሳደግ ከፍተኛ ተግዳሮት፣ ከፍተኛ challenge እንዳለበት ስንነጋገር ነበር። እና ከመቼውም ዘመን ይልቅ በአሁኑ ዘመን ልጆችን የምታሳድጉ ሰዎች፣ ወላጆች፣ አሳዳጊዎች ከምን ጊዜውም የበለጠ active የሆነ ወይም ደግሞ ገቢር የሆነ ተሳታፊነትን እያሳየን ልጆቹ ምን እንደሚያደርጉ፣ ልጆቹ ምን እንደሚሰሙ፣ ልጆቻችሁ ከማን ጋር እንደሚውሉ ሳይቀር ክፉ ጓደኞች ቢኖሩ ወዲያውኑ ማስቆም ይኖርብናል። የሚያዩትን ነገር በቴሌቪዥን፣ በአይፎን፣ በማንኛውም ነገር እኛ ባዘጋጀንላቸው በኮምፒውተር የሚያደርጉትን ነገር ሁሉ በቅርብ መከታተል፣ እየተከታተልን በቅርበት ዝም ብለን በቃ ለትምህርት ቤት አደራ ሰጥተን ለቤተ ክርስቲያን ብቻ አደራ ሰጥተን መቀመጥ እንደማይገባን ስንነጋገር ነበረ። የቤተ ክርስቲያን ትልቅ ሀብት ቤተ ክርስቲያንም ቢሆን ይመለከተናል። ልጆቿ ናቸው አይደለም እንደ የሚቀጥለው ትውልድ ናቸው፣ ወንጌልን የሚያስተምሩ ናቸው። እና አይናችን እያየ ልጆቻችንን ለሲኦል ሲዳረጉ፣ ወደ ክፋት ሲውጥ፣ ለጥፋት ሲሄዱ ማየት እኛንም ቢሆን ደስ የሚያሰኘን ነገር አይደለም። እንዳልኳቸው የቤተ ክርስቲያን ትልቅ ሀብቷ አንደኛ እግዚአብሔር ነው። ሁለተኛው ደግሞ ሀብቶቿ ሰዎች ናቸው። ሰዎች ናቸው። እዚህ መካከል ብዙ talent ያላችሁ፣ ብዙ እውቀት ያላችሁ፣ ብዙ ብስለት ያላችሁ በእግዚአብሔር ቤት ውስጥ ሰዎች አላችሁ። እናንተ ለልጆች የምትሰጡት ብዙ ነገሮች እንዳላችሁ ቅድም ፓስተር አሌክስም እንደነገርን ሞልተናል። ስለዚህ ተረባርበን ልጆቻችንን ማትረፍ አለብን። አሜን ነው ወይ? ሁላችንም ልንሳተፍ እግዚአብሔር መስክ ሰጥቶናል። አይደለም ነፍሳት አድን እያልን አይደለም የምንጸልየው? ይኸው የሚድኑ ነፍሳትን እግዚአብሔር ሰጥቶናል። ባለን በሌለን ኃይል ጉልበታችንን አበረታተን ልጆቻችንን በእግዚአብሔር ቃል ተኮትኩተው እንዲያድጉ፣ ወደፊት መልካም ውሳኔ እንዲያደርጉ፣ በመልካም እንዲኮተኮቱ፣ እንዲያድጉ ለማድረግ ሁላችንም ጥረት እንድናረግ በዚህ ጊዜ እንደገና ላሳስባችሁ እወዳለሁ። ያንን ነበር የተነጋገርነው። በመሪ ጥቅሳችን ላይ እንዳየነው እግዚአብሔር ዳዊት ይለምናል ወንዶች ልጆቻችንን ቀጥ ብለው እንዲያድጉ፣ ቀጥ ብሎ እንዳደገ ተክል፣ እንክብካቤ እንዳገኘ ተክል እንዳለ ማነው ፍሬያማ ተክል መሆን ይችላል፣ ወይም ደግሞ ሌላ አይነት ልዩ ልዩ ዛፍ እንደሱ እንዲያደርግልን እዚህ ላይ እግዚአብሔር ልጆቻችን እንደዚህ ቀጥ አድርጎ እንደሚያሳድግ እግዚአብሔር ደግሞ ልጆቻችንን ቀርጾ ልክ ቤተ መንግስትን ወይም ደግሞ እልፍኝን ለማስጌጥ ማስጌጥ ብቻ እንዳይደለ ሳምንት ተነጋግረን ነበር። እነኚህ አምዶች መጽሐፍ ቅዱስ በተጻፈበት ዘመን ስለ አምዶች ሲነገር አምድ ማለት ሁለት ግድግዳ ማነው አጽንቶ የሚያቆም ብርቱ የሆነ ጥንካሬም ያለው ጌጥ ብቻ ያልሆነ እንደሆነ ተመልክተን ሴቶች ልጆቻችን በእግዚአብሔር ቃል ተኮትኩቶ ሲያድጉ ስነ ምግባር ያላቸው፣ እግዚአብሔርን የሚፈሩ፣ የሚያስከብሩ፣ የቤተሰብ ምሰሶ፣ የህብረተሰብ ምሰሶ መሆን እንደሚችሉ ሁሉ አንስተን ስለዛ ቃል ተነጋግረን ነበረ። ስለዚህ እግዚአብሔር ወንዶች ልጆቻችንን ቀጥ ብለው እንዳደገ ዛፍ፣ ፍሬያማ ዛፍ፣ ለሌላው የሚተርፉ ዛፍ ማድረግ ይችላል። ሴቶች ልጆቻችንንም ቀርጾ ደግሞ ጌጠኛ ጠንካራ አምዶች ሊያደርጋቸው ይችላል ማለት ነው። በዚህ ቃል ውስጥ የተስፋ ቃል አለበት፣ ቡራኬ አለበት፣ ጸሎትም ነው።
እኔና እናንተ ከዛሬ ጀምሮ ይሄንን ቃል ይሄንን ጥቅስ እያነሳን ወደ እግዚአብሔር ፊት መጸለይም ሁሉ እንችላለን ማለት ነው በዚህ ጥቅስ አማካይነት። አራተኛው ሐሳብ እዚህ ውስጥ ምን አለ? ለወላጆች ደግሞ ትልቅ challenge አለ። ትልቅ የወላጅ ማንነታችንን መፈተሻ፣ የወላጅ ማንነታችንን ማጣሪያ ደግሞ ሐሳብ እዚህ ውስጥ አለ። ስለዚህ ምን እያረኩ ነው? እንደ ወላጅ ኃላፊነትን እየተወጣሁ ነው? እንደ ወላጅ ልጆችን እየቀረጽኩ ነው ወይ? እንደ ወላጅ ተክሉ በቀጥታ እንዲያድግ እየኮተኮትኩ ነው ብለን እንድናስብ የሚያሳስበንም ቃል ነው። እንደዚሁ ቃሉ እንደሚናገረው ጫካ ውስጥ ሄደን ዝም ብሎ ከበቀለ ጫካ ውስጥ ቀጥ ያለ ዛፍ እንደማይገኝ ሁሉ፣ ቋጥኝ ወደ ተሰበሰበበት ስፍራ ደግሞ ሄደን፣ ብዙ ድንጋይ ባለበት ስፍራ ደግሞ ሄደን የተቀረጸ አምድ እንደማይገኝ ሁሉ፣ እኛም ልጆቻችንን ካልቀረጽን ካልኮተኮትን ቀጥ ብሎ የሚያድጉ ልጆችን ማግኘት አንችልም። ስለዚህ ወላጅነት ስራ አለው፣ ትጋት አለው ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ እንደ ወላጆች ስራችን ማብላት፣ ማጠጣት፣ ማልበስ፣ መጠበቅ ብቻ አይደለም። ይሄንን በጣም በጣም በተለይ እኛ እናውቅበታለን። ለልጆቻችን ሙት ነን አይደለም። ማብላት፣ ማጠጣት፣ ማልበስ፣ መጠበቅ አይደለም። ከዚህም የላቀ ነው። እግዚአብሔር ቃል የሚያስተምረን የወላጆች ኃላፊነት ከማብላት፣ ከማጠጣት፣ ከማልበስ በላይ ነው። ምን አለበት? ማሰልጠን አለበት። ማሰልጠን አለበት። አቅጣጫ ማሳየትም አለበት በዚህ የወላጅነት ስራ። እንደውም ዛሬ ዘርዘር አድርገን ስለ ልጆቻችን ምን ምን ማድረግ እንደሚገባ እንመለከታለን። እግዚአብሔር ልጆችን የሚሰጠን ከፊታቸው ለሚጠብቃቸው ሕይወት የተቃና እንዲሆንላቸው በጥሩ አስተዳደግ በእግዚአብሔር ፍርሃት ኮትኩተን እንድናሳድጋቸው ነው። ኃላፊነቱ ደግሞ በክርስቲያን ወላጆች ይብሳል። ለምን? እኛ ልጆች የእግዚአብሔር ስጦታዎች መሆናቸውን ስለምናምን ሰጪውን ማለት እግዚአብሔርን በሚያስደስት መንገድ የማሳደግ ግዴታ አለብን። ሰጪውን ስለምናውቅ እሱ እንደሚወድ የሰጠንን አደራ ብሎ የሰጠንን ልጆች እርሱን በሚያስደስተው መንገድ ኮትኩተን የማሳደግ ኃላፊነትም አለብን ማለት ነው። በልጆቻችን ሕይወት ውስጥ የምንጥለው ደግሞ ነገር በእነርሱ ብቻ አይቆምም። በልጆቻችን ሕይወት ውስጥ የምንጥለው ነገር በልጆቻቸው፣ በልጅ ልጆቻቸው ወደፊት ለረጅም ጊዜ፣ ዛሬ እኔና እናንተ በልጆቻችን ውስጥ የምንጥለው ነገር ዘላቂነት ያለው ነው ውጤቱ፣ ረጅም ጊዜ ነው ውጤቱ ማለት ነው። መጽሐፍ ቅዱስ ልጅን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከዛ ፈቀቅ አይልም ይላል ምሳሌ 22:6። ስለዚህ ወላጆች ልጆቻችንን ወደ ትክክለኛው አቅጣጫ እንድንመራቸው ይጠበቅብናል ማለት ነው። ልጅን መምራት፣ ልጅን ማሰልጠን፣ ልጅን መቅረጽ ቀላል ነው ብዬ አላልኩም። ብዙ ጊዜን፣ ብዙ ጸሎትን፣ ብዙ ትዕግስትን ይጠይቃል። ልጆች ከብዙ potential ጋራ፣ ከብዙ talent ጋራ፣ ከብዙ ችሎታ ጋራ ነው የሚወለዱት። በእኛ የአስተዳደግ ጉድለት ግን ልጆቻችን ሊደርሱበት ከሚገባው ደረጃ ባይደርሱ እንዴት አይነት ምስኪን ወላጆች ነን። ስለዚህ ልናስብበት ይገባል። የወላጅነት ኃላፊነታችን በትክክል እየተወጣን እንደሆነና እንዳልሆነ። እንግዲህ ወላጆች ወይንም አሳዳጊዎች የሆንን ሁሉ ተግተን ልጆቻችን እግዚአብሔር ወዳየላቸው ከፍታ እንዲደርሱ ልናዘጋጃቸው ይገባል። አሜን ነው ወይ? እግዚአብሔር የተመሰገነ ይሁን። እግዚአብሔር ለእያንዳንዳችን ዓላማና እቅድ አለው። ለሰጠንም ልጆች ደግሞ ዓላማና እቅድ አለው። እግዚአብሔር ዝም ብሎ አይደለም። ስለዚህ እግዚአብሔር ልጆችን ሲሰጠን እነኚህን የሰጠንን ልጆች ወላጆች፣ አሳዳጊዎች የሆንነው በአጋጣሚ አይደለም። ለእህቴ ለአዜብ ሁለት ልጆች ሲሰጣት ዮሐናንና ዮፍታሄን አዜብ ለእነኚህ ሁለት ልጆች እንደምታስፈልጋቸው ስላመነ ነው። እሷ ስላመነ ነው። ለወንድሜ ምስጋና እዛ ጋር መብራት የሚያጠፋና የሚያበራውን ማለት ነው ሐሴትንና መክሊትን እንደ ልጅ አድርጎ ሲሰጠው አባት እንዲሆን አምኖት ነው። ሁላችንም እንደዚሁ ልጆቻችንን እየቀባን እያስገባን መነጋገር እንችላለን። ሁላችንንም እግዚአብሔር አምኖን ነው ልጆችን የሰጠን። በዚህ ደስ ልንሰኝ እንችላለን። ምን ማን ነው ይገባል። ጌታ ኢየሱስ እኛን አምኖ ልጆች ስለሰጠን እነኚህ ልጆች ሌላ ቦታ በሌላ ቤተሰብ ውስጥ መወለድ ይችሉ ነበረ። ነገር ግን እግዚአብሔር እኔና እናንተን አምኖን እነኚህ ልጆች እንድናሳድግ የእግዚአብሔር ፈቃድ ሆኖ እነኚህ ልጆች ተሰጥተነዋል። እግዚአብሔር ተሰጥተውናል። እግዚአብሔር ይባረክ። ባለፈው ትምህርታችን ያው በልጆች አስተዳደግ ውስጥ አራት ክፍሎች እንዳሉ ተነጋግረን ነበረ።
ከውልደት እስከ 6 ዓመት፣ ከ6 እስከ 12 ዓመት፣ ከ12 እስከ 18 ዓመት፣ ከ18 እስከ 24 ዓመት እነኚህ አራቱ ልጆች በእነኚህ ልዩ ልዩ ደረጃ ውስጥ ያልፋሉ። እኔ ላተኩርበት ማነው ያሰብኩትና ሳምንትም የጀመርነው ከውልደት እስከ 12 ዓመት ባላቸው እድሜ ነው። በሚቀጥለው ጊዜ ከሌሎች አስተማሪዎች ጋራ ስለ ሁለቱ ደረጃዎች እንነጋገራለን። ስለዚህ ወደ ኋላ የቀራችሁ እንዳይመስላችሁ ዝም ብዬ እስከ 12 እስከ 12 እስከ 12 እያልኩ ብደጋግምባችሁ አይክፋችሁ ማለት ነው። ለምንድን ነው ይሄ እስከ 12 ዓመት በጣም በጣም ዋና ወሳኝ መሰረትን የምንጥልበት እድሜ ቢኖር እነዚህ የመጀመሪያዎቹ 12 ዓመቶች ናቸው። በጣም በጣም የመጀመሪያዎቹን 12 ዓመት በትክክል ከሰራን፣ ተግተን ከሰራን እንደ ወላጅ የሚቀጥለው ጊዜ ያ በጣም ምንፈራው የ teenage እድሜ ከዛም በኋላ ኮሌጅ በሚሄዱበት ጊዜ ያለው ጊዜ በጣም በጣም ይቀልልናል ማለት ነው። ስለዚህ በተለይ በተለይ እስከ 6 ዓመት ደግሞ ሰው ተሰርቶ የሚያልቀው ባለፈው ሳምንት ተነጋግረናል። የመጀመሪያ 5 ዓመቱ ላይ ተሰርቶ እንደሚያልቅ ተነጋግረናል። በተለይ እስከ 6 ዓመታቸው ወይም ደግሞ በጣም በጣም ወሳኝ እድሜያቸው ከ3 እስከ 5 ልጆች ማንነታቸውን፣ ሰብአዊ አቋማቸውን ወይም ደግሞ personality ያቸውን አጠንክረው የሚያጠናክሩበት ጊዜ እንዳለ በዚህ ወቅት በህይወታቸው የምናደርገው ነገር ሁሉ ወሳኝነት እንዳለው ነበር ስንነጋገር የነበረው። ልጆች ልክ የ5 ዓመት ልጅ ስታዩ ልክ በሚያድግበት ጊዜ ምን እንደሚመስል መገመት ትችላላችሁ። ምክንያቱም በዛን ጊዜ personality ውን ሁሉ አጠናክሯል ማለት ነው። ብዙ ነገር የሚማሩበትና የሚቀስሙበትም ጊዜ የዛን ጊዜ ነው። ስለዚህ በፊታቸው ማለት ከ3 እስከ 5 ከዛም ከ2 እስከ 5 ብንለው ባለው ጊዜ በፊታቸው ስለምንነጋገረው ነገር፣ ስለምናደርገው ነገር እጅግ በጣም ልንጠነቀቅ ያስፈልገናል ማለት ነው። ሁል ጊዜ በእኛ በአስተዳደጋችን እንደምናየው ከ5 ዓመት በታች የሆነ ልጅ እንደ በድን እንደ ማየትም መስማትም ማስተዋልም እንደማይችል አድርገን ነው የምንገምተው። ነገር ግን በዚህ ጊዜ ልጆች ከፍተኛ የሆነ የማስተዋል፣ የመስማት፣ የማየት ችሎታ አላቸው። ከዚህ በፊት ተስፋ ሲናገር ሰምታችሁ ይሆናል። ትልቁ ልጃችን እሱ ደግሞ ለየት ያለ ነው እና አንድ ጊዜ ምን አለን፣ እኔ እኮ ብዙ ስም አለኝ አለ። ምን ሊል ነው ብለን ስንጠይቅ እውነት ነው፣ የመጀመሪያ የልጅ ልጅ ስለሆነ አባቴ በአንድ ሰው እኛ የድል አክሊል እንለዋለን፣ አባቴ መቅድም ይለዋል። የተስፋ ደግሞ አሳዳጊ ሞግዚቱ እሸቴ ብለው አውጥተውለታል። ታናናሽ እህቶቼ የተለያየ ስም ይጠሩታል። በቃ ተወዳጅ ነው። ልዩ ልዩ ስም አለው። እነኝን ሁሉ ቆጠረ። እነኝን ሁሉ ያው ስለምናውቃቸው አልተገረምንም። በመጨረሻው የጠራው ስም ግን በጣም አስገረመን። እንደዛ ብለን ጠርተው ነው ማናቅም። ምን ሊል ነው ብለን ስንጠይቅ አጅሬ ብሎ ተናገረ። ይሄን ከየት ለቀመው? በቃ እውነቴን እኮ ነው የምለው፣ ህይወታችንን የቀየረ ነገር በቃ ልጆቻችን ፊት በጣም ጥንቃቄ ማድረግ በጣም ሕፃን ሆኖ እኮ ነው ይሄንን የሚለን ማድረግ እንደሚገባን በቃ ተገነዘብን። በጣም ሳቅንም በጣም ደግሞ ትምህርት ተማርን ማለት ነው። እሱን ብለነው አናውቅም። ነገር ግን እኔና እርሱ እኔና ባለቤቴ ተስፋ ማለት ነው ስንነጋገር አጅሬ በልቷል፣ አጅሬ ተኝቷል እንባባላለን። ለካ እሱ የሰማን አልመሰለንም። እሱ ስሜ ነው ብሎ አስቦ ስለዚህ በተለይ በተለይ ከ3 ዓመት እስከ 5 ዓመት እድሜ ያላቸው ልጆች አጠገባችን ሲገኙ ሳይዛቸው ትንሽ የሆነ ትንሽ ሴትዮ ትንሽ ሰውዬ አጠገባችን እንዳለ እናስብ። በቃ አዎ በድን ከ3 እስከ 5 ዓመት የማይሰማ የማያስተውል እንዳይመስለን ምንም እንዳይደለ። ለምሳሌ በገጠርም እኛ ሀገር ያደጉ ልጆች ታውቃላችሁ፣ በየቡና ቤቱ ቤትም ሰው ይጠራል፣ ቡና ይመጣል። ያ እስከ 5 ዓመት ያለው ልጅ እንዳለም አይቆጠርም። እሱ ግን እዛ ጭቃም እያቦካ ቅጠልም እየቀጠፈ እዛ መሀል እነኛ ቡና ላይ የሚወራውን የሚደረገውን ሰው act የሚያደርገውን ነገር ሁሉ በቃ እሱ ለቅሞ ጨርሷል። እና ትንሽ ከፍ ሲል ኧረ የመንደር ሁሉ ሰው ይሄ ልጅ ምን ነካው እንደ እገሌትን መስሎ ቁጭ አለ አይደለም እንዴ እገሌን መሰል አይደለም ብሎ ይገረማል ይገረማል። እሱ መች ተማረው? አንድ ሰው ተቀምጦ ይሄን እንዲህ በል እንደዚህ ተናገር ወይም ደግሞ እንዲና እንዲህ አድርግ ብሎ ያስተማረው ሰው የለም። መቼ ተማረ? ይሄንን ቁጭ ብሎ አይሰማም፣ አያይም፣ አያስተውልም በተባለበት በዛ ጊዜ እሱ ያን ነገር ሁሉ በአእምሮ ቀርጾ ስላስቀመጠ ነው። ስለዚህ ያ እድሜ እጅግ በጣም ወሳኝ ነው ማለት ነው። ያጠራቀመውን ነው የሚናገር ነው። በዚህ ጊዜ በጣም የሚማሩበት ጊዜ ነው። ስለዚህ በአግባቡ አንደኛ እንደ ሰው አክብሮት ሰጥተን ልናነጋግራቸው ይገባል። ስናነጋግራቸው ሳይቀር ብዙ ደግሞ ትምህርቶችን የሚማሩበትም ጊዜ ነው። በጣም ብዙ ነገር grasp ማድረግ በዚህ ጊዜ ይችላሉ። ለዚህ ነው በአሁኑ ጊዜ preschool በዚህም ሀገር በጣም በጣም ትምህርት የሚሰጣቸው በዚህ እድሜ ክልል ላሉ ሰዎች ማለት ነው። ስለዚህ የልጆች የግል ማንነት ወይም ሰብአዊ አቋም ወይም ደግሞ personality በህይወታቸው ደግሞ ለሚያደርጉት ነገር በጣም ወሳኝ ነው። ለሰው really የ personality ውጤት ነው ማለት ነው። ስለዚህ የግል ማንነቱ ወይም ደግሞ የአንድ ሰው personality ው ነው ከሌሎች ጋራ እንዴት እንደሚዛመድ፣ እንዴት relate እንደሚያደርግ ማለት ነው። ከሌሎች ሰዎች ጋር እንዴት እንደሚገናኝ የሚወስነው ሰው በ personality ው አማካይነት ነው። ሌላው ደግሞ ችግር problem ሲያጋጥመን እንዴት ችግሩን እንደሚጋፈጥ፣ እንዴት ችግሩን እንደሚገጥም የሚወስነው personality ነው። በምንም ቅደም በአእምሮ ውስጥ ደግሞ በምን ቅደም ተከተል ሀሳቦችን እንደሚያስቀምጥም የሚወስነው በዚሁ በ personality፣ ዝንባሌው፣ በህይወት ማድረግ የሚፈልገው ነገር ሳይቀር ወሳኙ personality ው ነው ማለት ነው። አንድ ነገር ለማድረግ የሚያነሳሳው፣ የሚቀሰቅሰው፣ motivate የሚያደርገው ነገር ራሱ የሚወሰነው ከማንነቱ የተነሳ በ personality ው ምክንያት ነው ማለት ነው። ስለዚህ የልጆች የግል ማንነት ወይም ሰብአዊ አቋም ወይም personality በጥሩ አቅጣጫ ማዳበር እጅግ በጣም አስፈላጊ ነው ማለት ነው። ማዳበሩ አንድ ነገር ነው ማለት የልጆችን personality ደግሞ በኋላ ካዳበሩ ደግሞ በኋላ personality ያቸውን ማንነታቸውን አውቀን ደግሞ እንደየፍላጎታቸው እንደየባህሪያቸው ደግሞ እንድንቀርባቸው፣ እንድንኮተኩታቸው፣ እንድናሳድጋቸው ያስፈልጋል ማለት ነው። ልጆች ከአንድ አባት ከአንድ እናት ተወልደው ልዩ ልዩ ናቸው። አይተናል። ይሄንን ከአንድ በላይ ያላችሁ ልጆች አላችሁ አይደለ? አንድ ናቸው እንደ ልጆቻችን? እንደው በመልክ ትንሽ ይቀራረቡ፣ አንዳንዴ እንዲህ ነው እንዲህ ነው ይባላል እንጂ በጣም በጣም ልዩ ልዩ ናቸው። ልዩ ልዩ personality ነው ያላቸው። ልዩ ልዩ የግል ማንነትን ይዘው ነው የሚያድጉት ማለት ነው። ስለዚህ sensitive እንድንሆንም ይረዳናል። Personality ያቸውን የልጆቻችንን ማወቁ ይጠቅመናል ማለት ነው። ለምን? እንደየባህሪያቸው እንድንቀርባቸው፣ እንደየባህሪያቸው እንድንጠጋቸው ነው ማለት ነው። እና እግዚአብሔር ይመስገን ሰዎችን የአእምሮ ባለጸጋ አድርጎ በየጊዜው ጥናትን ስለሚያጠኑ፣ research ስለሚያደርጉ፣ በነገራችን ላይ መጽሐፍ ቅዱስ research አድርጉ፣ አጥኑ፣ ፈትኑ፣ ጠይቁ ይላል። መጠየቅን research ማድረግን መጽሐፍ ቅዱስ አይቃወምም። ክርስቲያን የሆኑ ይህንም ስለ ልጆች አስተዳደግ የሚያጠኑ ሰዎች እንደሚነግሩን ስለ ልጆች አስተዳደግ ብዙ ነገር አለ። ራሳችንን ፈልገን ሁላችንም ማለት ነው መከታተልና ስለ ልጆቻችን ይበልጥ እኔ ዛሬ በአንድ ቀን ጨርሼ የምነግራችሁ ጉዳይ አይደለም። ሁላችንም እንደው ይሄ ቅምሻ እንዲሆነን ወይም ደግሞ እንደው ትንሽ clue እንዲኖረን ለመናገር ያህል ነው እንጂ በአንድ ቀን ተምረን የምንጨርሰው ነገር አይደለም። የስነ አእምሮ ሊቃውንት እንደሚነግሩን አራት አራት የሆኑ የሰው የ personality አይነቶች አሉ። በቅርቡ በ couples meeting ም ይሄ ጉዳይ ተነስቶ ነበረ እና ማንኛውም ሰው ከነኚህ ከአራቱ ጎራ ውስጥ በአንደኛ ውስጥ ይገኛል። ስለዚህ ልጆቻችንም እንደዚህ ናቸው ማለት ነው። ከአራቱ ውስጥ በአንዱ ይገኛሉ። ስማቸውን የአራቱን አንዳንዱ ከበድ ይላል ልናገረውም ሰምታችኋቸው ይሆናል። አንዳንዶቹ type A personality፣ type B ይሏቸዋል። እንደዚህ እያለ ይቀጥላል። ሌላው ሰምታችሁ ሊሆን ይችላል choleric፣ sanguine፣ ቢቀርብኝ ይሻላል፣ melancholy፣ phlegmatic እንደዚህ እየተባለ ስም ይሰጡታል አዋቂዎቹ ማለት ነው። ከዚህም የተነሳ አልዘረዘረውም። ከነኚህ ከአራቱ የ personality አይነቶች የተነሳ አንዳንዶቹ ልጆቻችን ምን አይነቶች ናቸው? በጣም adventurous የሆኑ፣ ሁሉን የሚሞክሩ፣ risk የሚወስዱ ማለት አስጊ ሁኔታ ውስጥ ለመግባት የሚደፍሩ፣ በራሳቸው አነሳሽነት ስራ የሚሰሩ፣ ገና በልጅነታቸው ታውቀዋላችኋላችሁ። እንደዚህ አይነቶቹ ልጆች አልጋቸው ላይ ተኝተው ራሱ እዛ አልጋቸው ላይ የተደረገውን ነገር መንጠራራት ያን ለመያዝ በጣም active ኦች ናቸው ማለት ነው። ከዚህ የተነሳ ማለት ነው። አንዳንዶቹ ደግሞ ጠንቃቃ፣ የሚያደርጉትን አስበው የሚያደርጉ፣ ብዙ የማይናገሩ፣ አስታራቂ፣ ሌሎችን ማስደሰት የሚወዱ፣ ደጎች፣ እንዲሁ የሌሎችን homework ሲሰሩ የሚውሉ ልጆችም አሉ ማለት ነው። ከዚህ የተነሳ አንዳንዶቹ ደግሞ ሶስተኛው group ውስጥ ያሉት ደግሞ independent ወይም ጥገኛ ያልሆኑ፣ በራሳቸው ሀሳብ የሚመሩ፣ ስራን ተግቶ መስራት የሚያምኑ፣ የተሰጣቸውን ስራ የሚጨርሱ፣ ብዙ ከሰዎች ጋራ መደባለቅ መነጋገር የማይሆንላቸው ዝምተኞች ናቸው።
አራተኛ group ውስጥ ደግሞ ያሉት በቃ ሁሉ አገርሽ ሁሉ አገርህ ለማዳዎች፣ ሰው የመቅረብ የመግባባት ችሎታ ያላቸው፣ ጨዋታ የሚወዱ፣ የንግግር ችሎታ ያላቸው፣ ማውራት የሚወዱ ናቸው። እና እንግዲህ ወዘተረፈ እነኚህ እንግዲህ እነኚህን የማንነት አይነት ማወቅ ማነው ካለማወቅ የተነሳ በተለይ እኔና እናንተ ባደግንበት ባህል ምንድነው ዝም የሚል ሰው ምን ይባላል? ይሄ እርጉም፣ እንደ ወንድም እንደ ገሌና እንደ ገሌ አትሆንም እየተባለ የተገረፈም የተቀጣም አይጠፋም። አይደለም እንዴ? የተዘለፈም አይጠፋም። ደግሞ ተግባቢውን ተናጋሪውን በቃ ምን ያንቀዠቅዥሃል እንደ ወንድም ረጋ አትልም ወይ ተብሎ የተቀጣ አይጠፋም። አይደለም? ልክ ነኝ፣ ልክ ነኝ አይደል? እነ ዱሌ ልክ ነሽ እያሉኝ ነው። ያው ነገሩ ያለማወቅ ነው። መሆን ያለበት ግን እያንዳንዱ ልጅ unique መሆኑን ልዩ መሆኑን ታውቆ ይልቅስ በውስጡ ያለውን talent በውስጡ ያለውን skill ማዳበር ነበር የሚያስፈልገው። ዳዊት በመዝሙሩ ምን ይላል? ግሩምና ድንቅ ሆኜ ተፈጥሬያለሁ፣ እግዚአብሔር ሆይ አመሰግንሃለሁ ይላል። አሜን ነው ወይ? እግዚአብሔር ዝም ብሎ junk አይፈጥርም። ልጆቻችን እያንዳንዳቸው unique ናቸው፣ ልዩ ናቸው። እግዚአብሔር ውብና ድንቅ አድርጎ ነው ሁላቸውንም የፈጠረው ማለት ነው። እንደው ምን ይላል? ቀስ ብሎ ያልተገጣጠሙ ያልተሰራ አካሌን ገና ከመፈጠራቸው ቀኖችን ሁሉ በመጽሐፍ ጻፍክ ይላል። ኤርሚያስን ገና በማህፀን ሳለሁ ለየሁ ጠራሁ ብሎ ይነግረዋል። ስለዚህ ልጆቻችን ማስረዳት ያለብን ልዩ ልዩ መሆናቸው unique መሆናቸውን በደንብ አድርገው እንዲገባቸው ማድረግ አለብን። የግድ እገሌና እገሊትን ካልመሰልክ ብለን ልናስጨንቃቸው አይገባም ማለት ነው። ዛሬ እንግዲህ ይሄንን ለማብራራት እንዳልኳችሁ ጊዜ የለም፣ እንዲሁ ጠቀስ አድርጌ ለማለፍ ነው። ነገሩ ሰፊ ትምህርት ስለሆነ ማለት ነው። ነገር ግን ያው personality የተለያየ መሆኑን አውቀን እንደ ማንነታቸው እንድንመራቸው ለመጥቀስ ያህል ብቻ ነው። ማወቅ ያለብን ነገር ቢኖር ደግሞ እነኚህ አራቱም አይነት ባህሪያት ያሏቸው ሰዎች ለዓለም ያስፈልጋሉ፣ ለቤተ ክርስቲያንም እንኳን ያስፈልጋሉ። ሁላችንም አንድ አይነት ብንሆን እንዴት መጥፎ ይሆን ነበር አይደል? አራቱም አይነቶች ለቤተ ክርስቲያን ዓለም ላይም ለማንኛውም ስራ ያስፈልጋሉ። ሌላው እንድታውቁ የሚያስፈልገው ነገር ደግሞ እነኚህ አራቱም ባህሪያት ከአዳማዊነት ተፈጥሮ የተነሳ ውስጣችን ራሱ ዲኤንኤያችን እኔና እናንተ ኃጢአት ነው አይደለ? ልጆቻችን ትንንሾቹ ውስጥ ሁሉ ኃጢአትን አዳምን እናያለን አይደለም እንዴ? ስለዚህ ከዛ የተነሳ የራሱ ብርቱ ጎንም አለው። እያንዳንዱ ባህሪ የራሱም ደግሞ መጥፎ ጎን አለው። ስለዚህ ልጆቻችን የባህሪ አይነት ተረድተን ብርቱ ጎናቸውን እንዲያዳብሩ እንዲያሳድጉ፣ ደካማ ጎናቸውን ደግሞ እንዲያሻሽሉ እንድንረዳቸው ነው ለመጥቀስ የምፈልገው። ለምሳሌ መጫወት፣ ማውራት፣ ከሰው ጋር መሆን፣ ይህንን quality የሚወደውን ልጅ ይህንን quality ውን ሳንቀንስበት ሳንጎዳበት፣ ነገር ግን ደግሞ የስራም ጊዜ መኖሩን deadline የሚባል ነገርም እንዳለ እንዲያውቅ እንድናሰለጥነው ያስፈልጋል ማለት ነው። የስራ ጊዜ መኖር ጎተት ደግሞ የሚለውን ፈጠን እንዲል ገና እንግዲህ ይሄንን የምነግራችሁ በጣም early age በጣም በትንሽነቱ ጊዜ ነው። ይሄንን at least መቅረጽ የምንችለው በጣም በጊዜ መድረስ አለብን የልጆቻችንን ሁኔታ በጊዜ። ለዚህ ነው በቅርብ ሆነን እንከታተላቸው የምላችሁ። በተለይ ከ3 እስከ 5 ባለው ጊዜ በጣም ተግተን ከሰራን ይሄንን personality ያቸውን shape ለማድረግ ለማቃናት እድል አለን። ለዚህ ነው ይሄንን እዚህ ላይ መጥቀስ የወደድኩት። ስለዚህ ሌላው ደግሞ እንዲሁ የሰውን ሁሉ homework የሚሰራውንም እንደዚሁ ደግነቱን፣ ለጋስነቱን፣ ሌላውን ለመርዳት ያለውን ጉጉት ሳንጎዳበት፣ ለምን አስፈላጊ ናቸው እነኚህ traits እነኚህ መልካም ባህሪያት፣ ያንን ሳንጎዳበት ነገር ግን ደግሞ የመጨረስም ስራን የመጨረስ ግዴታም ደግሞ እንዳለ ልናሰለጥነው በዚህ መንገድ ልንገነባቸው ልናሳድጋቸው እንችላለን ማለት ነው። ጥያቄው የልጆች ባህሪ personality ከመጀመሪያውኑ እንዴት ነው የሚቀረጸው የሚለው ነው። የልጆች ባህሪ ከሚቀርጹ በልጆች ባህሪ ላይ influence ወይም ደግሞ ተጽዕኖ ያላቸው አምስት ነገሮች አሉ። አንደኛው ያው ከውርስ ሲወለድ አብሮት የሚወለደው ነው። እሱን ምንም መነጋገር አይችልም። ነገር ግን አራቱ ላይ የኔና የእናንተም ተሳትፎ የኔና የእናንተም ድርሻ አለ። ሁለተኛው ምንድነው? አንደኛው ያው ውርስ ነው። ሁለት ማነው ሲወለዱ አብሯቸው የሚወለድ ባህሪ። ሁለተኛው ግን ልጆች የሚያድጉበት ቤትና ጎረቤት አካባቢ ለባህሪያቸው መቀረጽ በጣም ወሳኝ ነው። ይሄ እኔና እናንተን በደንብ ይመለከታል። ቤታቸው የሚያድጉበት ቤት ማለት ነው። ሁለተኛው የልጆች የአወላለድ ተራ ራሱ ይገርማችኋል።
ለካ በልጆች ባህሪ ላይ ተጽዕኖ አለው። ለምን የመጀመሪያ ልጅ፣ የሁለተኛ ልጅ፣ ብቸኛ ልጅ፣ የመጨረሻ ልጅ እነኚህ ሁሉ እንደዛ መወለዳቸው በራሱ በማንነታቸው ላይ ተጽዕኖ ወይም influence አለው ማለት ነው። አራተኛ የቤተሰቡ እምነት ወይም ደግሞ faith ወይም ደግሞ እሴት ወይም ደግሞ value፣ ቤተሰቡ የሚከተለው እምነት ምንድን ነው? የትኛው ነገር ከፍተኛ ስፍራ አለው እዛ ቤተሰብ ውስጥ? የትኛው ደግሞ ነገር ዝቅተኛ ቦታ የያዘ ነው? ይሄም ደግሞ በልጆቹ ማንነት ላይ ተጽዕኖ ያመጣል። አምስተኛው ያው ሁልጊዜም አስፈላጊ ነው የምንነጋገርበት እንድናስብበት የሚያስፈልገው አምስተኛው የወላጆች የአሳዳጊዎች የአስተዳደግ ዘይቤ፣ ይሄ ራሱ በልጆቹ ማንነት ላይ ከፍተኛ ተጽዕኖ ያመጣል ማለት ነው። እንግዲህ ከላይ እንዳየነው ከሁለተኛ ጀምሮ እስከ አምስተኛው ያለው ላይ ልጆቻችን የግል ማንነት በመቅረጽ በማቃናት ትልቅ ድርሻ እንዳለን እንድናውቅ ላሳስባችሁ እፈልጋለሁ። ልጆች የሚያድጉበት ቤት፣ ቤተሰብ፣ የአካባቢያቸው ሁኔታ በግል ማንነታቸው ላይ ከፍተኛ ተጽዕኖ ያመጣል። እንደነገርኳችሁ ለልጆች የመጀመሪያ የህይወት ልምምድ መድረካቸው፣ አለማቸው ቤታቸው ነው። መጀመሪያ የሚያውቋቸው የሚያሰለጥኗቸው በቤት ውስጥ ያሉ ወላጆችና የቤተሰቡ አባላት ናቸው። የልጆች የመጀመሪያው ትምህርት ቤት ቤታቸው ነው። ከኔ ጋር ናችሁ? ስለዚህ ልጁ በሚያድግበት ቤተሰብ ውስጥ የሚካሄደው ማንኛውም ነገር በልጁ ማንነት መቀረጽ ውስጥ ከፍተኛ ተጽዕኖ ስላለው ቤታችን ውስጥ ስለምናደርገው ድርጊት፣ ቤታችን ውስጥ ስለምንነጋገረው ነገር ሁሉ ከፍተኛ ጥንቃቄ ሊኖረን ይገባል። እንዳልኳችሁ ከ3 እስከ 5 ዓመት ያለው ልጅ በድን አይደለም፣ የሚያይ የሚያስብ በቃ እንዳልኳችሁ ትንሽ ሰውዬ ትንሽ ሴትዮ ናቸው። ስለዚህ ብዙ ነገር ልንጠነቀቅ ይገባል። የምናረገውን የምንነጋገረው ነገር ሳይቀር በእነሱ ፊት መጠንቀቅ ይገባናል። መልካምን ነገር ብቻ እንዲቀስሙ ማለት ነው። ስለዚህ ራሳቸውን መጀመሪያ ራሳቸውንና ሌሎችን ማክበር የሚማሩት በቤት ውስጥ ያለውን መከባበር እያዩ ነው። በቤት ውስጥ አለመደማመጥ፣ እርስ በርስ መጨቃጨቅ፣ መናቆር፣ መጯጫ፣ መሰዳደብ ይህን የመሰለ ነገር ካለ ልጁም ልክ ይሄንን ነው የሚለቅመው። ልክ ይሄንን ነው የሚለቅመው። በልጆቹ ላይ አሉታዊ ተጽዕኖ ያስከትላል ማለት ነው። ያ የሚያየው ነገር ገና ሕፃን ነው ብላችሁ ዝም ብላችሁ በምታዩት ጊዜ ልጁ በዚህ ሁኔታ የሚያድግ ልጅ ያው ይሄንኑ መስሎ ነው የሚያድገው። ልጆቻችን በዚህ በለጋነት በወርቅ ማነው በለጋነት በጨቅላነት ጊዜያቸው ነው ወርቃማውን ትእዛዝ ማስተማር ያለብን። ምንድነው ወርቃማው ትእዛዝ ምንድነው? የሚያውቅ ሰው አለ? አለማየሁ ታውቃለህ? ወርቃማው ትእዛዝ የመጽሐፍ ቅዱስ በሌሎች ላይ በራስህ እንዲደረግልህ የምትፈልገውን ነገር አንተ ደግሞ ለሌሎች አድርግ የሚለው ነው። ፈረንጆች ወርቃማው ጥቅስ ይሉታል። ሌላም ወርቃማ ጥቅስ አለ፣ ተምታቶባችሁ ይሆናል። እና እናንተም ማን ነው አንተም እንደዚሁ አድርግ። ስለዚህ ገና ከልጅነታቸው እድሜ ጀምሮ ሌሎችን ባያከብር ራሱም አይከበርም፣ አይደለም እንዴ? ስለዚህ ሌሎችን የሚያከብር ራሱም ይከበራል። ሰውን ሁሉ ጥቁር፣ ቀይ፣ ነጭ ማንኛውም አይነት ሰው ይሁን ሰውን እንዲያከብር ሰው value ዋጋ እንዳለው በልጆቻችን ውስጥ መጨመር ያለብን ገና ከልጅነታቸው ውስጥ ነው። ማን ነው በልጅነታቸው ነው እንዳለበት ማስተማር አንዱ ሌላው ኃላፊነታችን ነው ማለት ነው። መከባበር ደግሞ ያው በንግግር ብቻ አይደለም፣ በስራም ነው፣ በስራም ይገለጻል። ስለዚህ ህፃናት በሚያድጉበት ቤት ውስጥ እንዳልኳችሁ ስድብን፣ ሰዎች ላይ ጨካኝ የሆነ cruel የሆነ አስተያየት፣ የማይገባ ቋንቋን ጨርሶ ማስወገድ ያስፈልገናል። ልጆቻችንም ራሳቸውን ብዙ ቤተሰብ ውስጥ አንዳንዴ ልጆችም ከባድ ቃል ይደርስ ይሰደባሉ አይደለም፣ abuse ይደረጋሉ። እና ልጆቹም ራሳቸው በክፉ ቃል መናገር መዝለፍም የለብንም። አንደኛ ልጆቹን እንጎዳቸዋለን። በጣም መጥፎ ጠባሳ ነው ላያቸው ላይ የምንተው። ልጆቹን ሰው ደግሞ ሁለተኛ ልጆቹንም ሰዎችን ተሳዳቢዎች አድርገን እናስተምራቸዋለን ማለት ነው። ስለዚህ ህፃናት የሚኮርጁት የሚመስሉት imitate የሚያደርጉት ማንን ነው? እዛ ቤተሰብ ውስጥ ያለውን የቤተሰብ አባላትና ወላጆቻቸውን ነው ማለት ነው። ስለዚህ እንደምንም ጥረን ግረን ልጆቻችንን ፊት እንደዚህ አይነት ነገር እንዳይኖር እንደዚህ አይነት ነገር እንዳይከሰት ማድረግ ይገባናል ማለት ነው። ሌላ ደግሞ ማድረግ የሌለብን ነገር በዚህ በጨቅላ እድሜያቸው ላይ ልጆቹን label ማድረግ ነው፣ ወይም የማይሆን ምልክትን ልጆቻችን ላይ መስጠት። ለምሳሌ መጥፎ ስያሜ በቃ ወይ አይናፋር ነው፣ አይናፋር ናት የተባለ ልጅ የትም አይደለ እንዲህ አፍሮ ይቀራል። በዛ ጊዜ ወይ bossy ነው፣ በቃ አለቃ ነው፣ ጉልበተኛ ነው የተባለም ያን ስሙን ለመኖር ይኖራል ማለት ነው። ስሜታዊ ነው ደግሞ ጎራዳ፣ ፉንጋ፣ አስቀያሚ አይደለ? ይሄ ሁሉ መወገድ ያለበት ነገር ነው። ሰነፍ፣ እነኚህ ሁሉ በዛ በጊዜው እንደዚህ ተብሎ ያደገ ልጅ እጅግ በጣም ከፍተኛ መጥፎ ነገር ነው በህይወቱ ላይ የሚሆነው ማለት ነው። ስለዚህ የልጆቹ ማንነት መቀረጫ ለጋ እድሜያቸው ላይ ስለምንላቸው ስለምናናገራቸው ነገር መጠንቀቅ አለብን። ይሄ እንደዚህ አይነት ምልክትም በጭራሽ እንዳንለጥፍባቸው ያስፈልጋል ማለት ነው። እንደዚህ ከሆነ ልጆቹ ነኝ እንደዛ ነኝ ብለው እንዲያምኑ ከመደረጉም በላይ ስለራሳቸው ዝቅተኛ ግምት፣ ዝቅተኛ አመለካከት እንዲኖራቸው ይሆናል ማለት ነው። ሌላው በዚህ ጊዜ በጣም በጣም ልጆቻችን እንዲያደርጉ ማበረታታት ያለብን ነገር ምንድነው? ጨዋታ ነው። ጨዋታ በጨዋታነቱ በጣም ቆንጆ ነው። ነገር ግን በዚህ በተለይ ከ3 እስከ 5 ያሉት ልጆች በጣም መጫወት አለባቸው ከሌሎች ልጆች ጋራ። ከሌሎች ለምን ጨዋታ ልጆቻችንን ፈጠን ፈጠን እላለሁ። ብዙ ነገር ነው ዛሬ የምነጋገረው መጨረስ ስላለብኝ። ልጆቻችንን አንደኛ በአካል እንዲያድጉ ይረዳቸዋል። ወዲያው ሲወጣጠሩ፣ ሲሮጡ፣ ብስክሌት ቢሆን ሲነዱ፣ የተለያየ activity በሚያደርጉ፣ በሚያመጡ፣ በሚያቀርቡበት፣ በሚንፏቀቁበት ጊዜ ሁሉ በአካል ጨዋታ እድገት ይሰጣቸዋል። በአእምሯቸውን ጨዋታ ያዳብራል። አብሮ መስራትን ከሌሎች ጋራ ያስተምራቸዋል። ግጭትን ማስተካከል ከሌሎች ጋራ ማለት ነው። ግጭትን ማስተካከል እንዲማሩ ይረዳቸዋል። አይነ ህሊናቸው ኢማጂኔሽናቸው ከፍ እንዲል ይረዳቸዋል። ስለዚህ በጨዋታዎች ውስጥ የተለያየ ሚናን ይጫወታሉ። አንዴ መሪ ይሆናሉ፣ አንዴ አስታራቂ ይሆናሉ፣ አንዴ ዳኛ ይሆናሉ። ይሄ ሁሉ በልጆቻችን አስተዳደግ ላይ ጥሩ የሆነ ተጽዕኖ አለው ማለት ነው። Creativity ን ያስተምራቸዋል። ፈጠራን፣ መመርመርን፣ መፈለግን፣ explore ማድረግን ይማራሉ በሚጫወቱበት ጊዜ። ስለዚህ ልጆቻችሁ ከሌሎች ልጆች ጋር እንዲጫወቱ መጫወቻን በቤታችሁም ይሁን ከሌሎችም ልጆች ጋር እንዲደባለቅ አድርጋችሁ ወጣት ወላጆች እዚህ እንዳላችሁ አውቃለሁኝ፣ አድርጉ። ጨዋታ ብዙ ብዙ ነገር ነው የሚያስተምራቸው። ዝም ብሎ መጫወት ብቻ እንዳይመስለን በውስጡ ከበስተኋላው በጨዋታ ልጆች የሚማሩት ነገር ብዙ ብዙ ነገር አለ። ስለዚህ በተለይ በተለይ ደግሞ ትምህርታዊ የሆኑትን መጫወቻዎች ልናዘጋጅላቸው ያስፈልጋል። እንግዲህ ስለ ቤተሰብ ቤቱ የሚያድጉበት ቤት ባጭሩ ይሄን ይመስላል። የልጆች personality የሚቀረጸው ከሚያድጉበት ቤት የተነሳ እዛ ከሚደረገው ነገር ከምናስተዋውቃቸው ነገር መሆኑን አንደኛው ይሄ ነው። ሁለተኛው ደግሞ ምንድነው? ያው ያወላለድ ተራ ያልኳችሁ ነው። ይሄም ሰፊ ነው። ይሄን ተነጋግረን ዛሬ መጨረስ አንችልም። ይሄ ማለት ደግሞ ሁል ጊዜ ይሄ ነው ልክ ነው ማለት አይደለም። ነገር አንዳንድ ጊዜ exception ይኖራል። ነገር ግን በአጠቃላይ የመጀመሪያ ልጅ ለምሳሌ ያው ሲወለድ ከአዋቂዎች ጋር ነው የሚሆነው። አብዛኛውን ጊዜ ያው ባል አለ፣ ሚስት አለ፣ እሱ ብቻውን ነው። ብዙ ጊዜ ቶሎ mature ያደርጋል፣ መሪ ይሆናል። ለታናናሾቹ ኃላፊነት ይሰማዋል፣ ባለስልጣንን ያከብራል፣ ለስልጣን አክብሮት ይሰጣል። ትጉ ሰራተኛ ነው፣ achiever ነው። ከራሱ ከፍተኛ ጥባቆት high expectation አለው፣ የበላይነት ይሰማዋል። ሁልጊዜ ትክክል፣ ፍጹም መሆን perfectionist ለመሆን ይተጋል። ውድቀትን failure ን በጸጋ አይቀበልም። በጣም ጨካኝ ነው ራሱ ላይ። ስለዚህ ወላጆች ይህንን አውቀን ጫና አለማድረግ፣ የመጀመሪያ ልጆቻችን ዘና እንዲሉ ማድረግ ያስፈልገናል ማለት ነው። ከሚገባ በላይ እንዳይጠብቁ በቃ እንድናስረዳቸው ያስፈልገናል። አንድ ወንድም አለ፣ የመጀመሪያ ልጅ ነበርኩ አለ በ14 ዓመቴ፣ ስሙን መጥቀስ አልፈልግም። አባቴ አረፉና አለ በቃ መንደርተኛው ተሰብስቦ አለ ቀጥቅጦ በቃ አንተ ነህ አባት፣ 6 ልጅ ነው 5 ልጅ አለ ከታናናሾቹ እና ጎብጬ ጎብጬ መሬቱን ልነካ ነበር አለ። ያ loss የአባቱ loss እንትን ሳይለው እንደገና ደግሞ ያ ሁሉ ኃላፊነት መጫኑ ማለት ነው። ይሄ ነገር እውነት ነው። ስለዚህ ልጆች የመጀመሪያ ልጆቻችሁ ላይ ወላጆች ጥንቃቄ ማድረግ አለብን። ብዙ ጫና አንጫንበት ከሚገባ በጣም በጣም ከፍተኛ ጥባቆት expectation ማለት ነው አናድርግባቸው። እንዲጫወት እንዲዝናና አድርጉት። ህይወትን በአጠቃላይ አታካብዱበት ማለት ነው። መሳሳት የመማሪያ መውደቅ የመነሻ መሳሳት የመማሪያ ምክንያት እንጂ የዓለም መጨረሻ መሆኑን እንዲያውቅ አስረዱት። ራሱን እንዲያስጨንቅ እንዳያስጨንቅ ለራሱ ደግ እንዲሆን አስረዱት። ብቸኛ ልጅ ጥቂት ስለ ብቸኛ ልጅ ጥቂት ነገር መግለጽ ብወድ ብቸኛ ስለሆነ በቤተሰብ ውስጥ ብዙ ጊዜ ሚናውን አያውቅም። ያው ብቸኛ ነው፣ የመጀመሪያም ልጅ አይባልም፣ የመጨረሻም አይባልም። ያው ብቸኛ ልጅ ብቸኛ ነው እና ስለ ራሱ እርግጠኛ አይደለም። ሚናውን ቦታውን ለማወቅ ብዙ ጊዜ struggle ያደርጋል፣ ይታገላል። የቤተሰብ ማዕከል ደግሞ ስለሆነ ሁል ጊዜ ያው center of the family ነው አይደለም። የመጀመሪያ ልጅ የወላጆቹ አይን ሁሉ እሱ ላይ እንደሆነ ያውቃል። እና አብዛኛው ጊዜ ደካሞቹ ምንድናቸው? የራሱ ሀሳብ ተቀባይነት ካላገኘ ከሌሎች ጋራ መስራት አይችልም። ስለዚህ ወላጆች ይህን በማወቅ ከሌሎች ልጆች ጋራ እንዲደባለቅ፣ በተለይ በተቻለ መጠን ቤት ውስጥ ሌሎች ልጆችን እኩዮቹን በመጋበዝ የዘመድ ልጅ ቢሆን የጓደኛ ልጅ ቢሆን አብሮ እንዲያድግ፣ sharing እንዲማር፣ የሌላውንም ሀሳብ እንዲያከብር እንዲማር ማድረግ ያስፈልገናል ማለት ነው። ሁለተኛ ልጆች ብዙ ጊዜ እዚህ ላይ ታናሽ ታላቅ ስል እድሜያቸው difference ኡ ከ5 ዓመት እስከ 5 ዓመት መሆን አለበት። ከ5 ዓመት በኋላ የተወለደ ልጅ እንደገና አዲስ ቤተሰብ እንደመጀመር ነው። ለምሳሌ እኔ ሁለተኛ ልጃችን እና የመጨረሻ ልጃችን ብዙ difference አላቸው። ስለዚህ የመጨረሻ ልጃችን ከነአን እንደ አንድ ልጅ ሆና ነው ማለት ነው እኛ ቤት ያደገችው። ስለዚህ ማነው ታናሽና ታላቅ ስል ከ5 ዓመት በታች ልዩነት ያላቸው ማለት ነው። ሁለተኛ ልጆች በአጠቃላይ ከታላቅ ወይም ወንድሙ እህቱ ጋር ይፎካከራል። ብዙ ጊዜ ከታላቁ ጋር ተቃራኒ መሆን ይፈልጋል። ቤተሰብ ውስጥ ያለውን ቦታ ሚናውን ደግሞ ለማሳወቅ ሊያምጽም ሁሉ ይችላል። ስለዚህ የወላጆች ፈንታ እያንዳንዱ ልጅ unique እንደሆነ ማስረዳት፣ ከታላቁ ጋር በጭራሽ ያለማወዳደር፣ በፍጹም እንዳታወዳደሩት። ከታላቁ ጋር ግጭት ሲኖር ደግሞ ሁለቱ እንዲያስተካክሉ ማድረግ፣ እናንተ በመሀል እንዳትገቡ ማለት ነው። እኔና እናንተ ስንገባባቸው ነው ችግር የሚፈጠረው። መካከለኛ ደግሞ ያሉት ልጆች ብዙ ጊዜ ያው ያሉበትን ቦታ ብዙ ጊዜ መለየት ያስቸግራቸዋል። Crowded ሆነው ይሰማቸዋል። በጥሩ ዲፕሎማት፣ ጥሩ አስታራቂዎች ናቸው ይባላል። ስለዚህ ወላጆች አሁንም ለእነኚህ መካከል ላይ ላሉት ልጆች ልዩ መሆናቸውን፣ unique መሆናቸውን፣ እንዳውም በቤተሰብ ጉዳይ ውስጥ እነሱንም መጨመር፣ ማማከር፣ እነሱም ደግሞ እኔም ያገባኛል፣ እኔም እፈለጋለሁ፣ እኔም እዚህ ቤት አስፈላጊ ሰው ነኝ ብለው እንዲያስቡ ይረዳቸዋል ማለት ነው። የመጨረሻ ልጅ ያው በታላላቆቹም በወላጆቹም በጣም spoiled ይሆናል። አብዛኛውን ጊዜ ሁል ጊዜ እንደ ሕፃን ይቆጠራል። አንድ ጓደኛ ነበረችኝ፣ 55 ዓመቴ ነው አለች። ግን ሰው በቃ ታላላቅ የመጨረሻ እስካሁን እኔ ላይ ይነጋገራሉ አለች ታላላቆች። ሁል ጊዜ እንደ ሕፃን ይቆጠራል። ያው ሁል ጊዜ ሌላው ደግሞ የመጨረሻ ልጅ ዘዴኛ ነው፣ ብልህ ነው ይባላል። ታዲያ ወላጆች ምን እናደርግ? ራሱ ማድረግ የሚገባውን ነገር እንዲያደርግ አድርጉት። በቃ አታሞላቁት ማለት ነው። በጣም baby ብላችሁ አትጥሩት። በራሱ እንዲቆም አበረታቱት። ከታላላቆቹ ጋር ግጭት ሲገጥመው ራሱ ሄዶ ያስተካክል። እናንተ እየገባችሁ በቃ አታውጡት። አላለ victim mentality እንዳያዳብር፣ ሁሌ ይደርሱልኛል ብሎ እንዳያስብ፣ እንዲቆም በራሱ ከወንድሞቹም ከእህቶቹም ጋር ያለውን ግጭት ራሱ እንዲያስተካክል ማበረታታት ይገባናል ማለት ነው። ስለዚህ ራሱ የልጆቻችን አወላለድ ተራ በልጆቻችን ማንነት ላይ ተጽዕኖ እንዳለው ላሳስባችሁ ፈልጌ ነው። አራተኛው የቤተሰብ ደግሞ value እሴት ማለት ነው፣ እምነት። ይህም በልጆች ማንነት መቀረጽ ላይ ተጽዕኖ አለው። እኛ በተለይ እንደ ክርስቲያን ቤተሰብ በራሳችን በቤታችን ውስጥ የትኞቹ ነገሮች ዋነኛ ስፍራ ማን ነው እንደ ክርስቲያን ቤተሰብ ስለ የትኞቹ ነገር ከፍተኛ ስፍራ እንደምንሰጥ ማሰብ መጠንቀቅ አለብን። መቼም ለልጆቻችን የምናወርሰው ትልቅ ቅርስ ሀብት ቢኖር መልካም የክርስትና ምሳሌነታችን ነው። ልክ ነኝ ወይ? በቤታችን ውስጥ በኑሯችን ጌታን ስናከብር፣ በ integrity ስንመላለስ ወንድና ሴት ልጆቻችንም ውስጥ መልካም ማንነትን እንቀርጻለን። ይሄም ትልቅ ተጽዕኖ አለው። የቤተሰቡ እምነት፣ የቤተሰቡ value የሚሰጠው ነገር በልጆቻችን መቀረጽ ላይ ትልቅ ትልቅ ስፍራ አለው። ስለዚህ ቤታችን ውስጥ እንደ ወላጆች ማለት ነው የምናሳያቸው ባህሪ ምን አይነት ነው? ቤታችን የእግዚአብሔር ቃል ይነበባል ወይ? ቤታችን ይጸለያል ወይ? ልጆቻችን የታመሙትን ስንጠይቅ ያዩናል ወይ? የተቸገሩትን ስንረዳ ያዩናል ወይ? በአጠቃላይ የክርስትናን ሕይወት ስንለማመድ ያዩናል ወይ? አይዟችሁ እጨርሳለሁ። ጻድቅ ነቀፋ የሌለበት ሕይወት ይኖራል፣ ከእርሱም በኋላ የሚከተሉት ልጆቹ ብሩካን ናቸው ይላል እግዚአብሔር። ባልና ሚስት፣ እናትና አባት ማለት ነው። ግንኙነታችሁ ምን ይመስላል? አንድ ሰባኪ ምን አለ? እግዚአብሔርን የሚፈራ ቤተሰብ ውስጥ ባል የቤት ራስ፣ ሚስት ከዚህ በፊት አንገት ስትባል ነበር የሰማሁት። ሚስት ምንድን ነች አለ? ልብ። ልጆች ደግሞ ተስፋዎች ናቸው አለ። ልብ የሚለው ቃል ተስማምቶኛል። ምክንያቱም ራስ ከሌለ ያው ራስ ጣቢያ ነው አይደለም እንዴ? ባል ጣቢያ ማነው? ባል ራስ ነው። ሚስት ደግሞ ልብ። ልብ ከሌለ ደግሞ ራስም አይኖርም አይደለም እንዴ? ልጆች ደግሞ ያው ተስፋዎች ናቸው። ስለዚህ በማንኛውም ጤናማ ቤተሰብ አንድ ራስና አንድ ልብ ያስፈልገዋል። አንዱ ያለ አንዱ መኖር አይችልም። ወይም ደግሞ ሁለት ራስ ሁለት ልብ ደግሞ ባለበት ቤት ውስጥ ሰላም የለም። ስለዚህ አንድ ራስና አንድ ልብ ግን ተስማምተው ተባብረው በሚሰሩበት ጊዜ strong የሆነ የጠነከረ ቤተሰብ፣ ውጤቱም ደግሞ ያማረ ቤተሰብ ይፈጠራል ማለት ነው። እና በዚህ አይነት ቤት ውስጥ ያደጉ ልጆች ጤናማ አስተዳደግ፣ ደስተኞች ይሆናሉ፣ የተባረኩ ይሆናሉ። የባልና የሚስት መልካም ግንኙነት በልጆች ባህሪ መቀረጽ ውስጥ ከፍተኛ ተጽዕኖ አለው። ልብ ልንል ያስፈልጋል። እግዚአብሔር ለባለ ትዳሮች ያለው ዓላማ የደስታ፣ የሰላም፣ የእርካታ፣ የፍቅር ነው። ስለዚህ ትዳራችንን እንደ እግዚአብሔር ፈቃድ መያዝ ያስፈልገናል። ወገኖች ልጆቻችንን ጌታ እንዲወዱ ከፈለጋችሁ እናንተም የምር ጌታችሁን ውደዱ። ልጆቻችሁ ጌታን እንዲያመልኩ ከፈለጋችሁ እናንተም የምር ጌታን አምልኩ። አንዳንድ ወላጆች ይኸው ልጆቼን ቤተክርስቲያን እልካለሁ ይላሉ። እሱ ከመጣ ቤተክርስቲያን 6 ወር አልፎታል። ነገሩ የሞዴልነት ጉዳይ ነው እንጂ ሂድ ቤተክርስቲያን ብሎ መግረፍ አይደለም። ራስን መምጣት፣ ራስ ማምለክ፣ ራስ ማገልገል ያስፈልጋል። ልጆቻችን ከምንነገራቸው ከምንሰብካቸው በላይ እኛን ስራችንን ነው የሚመለከቱት። እኛ ከፍተኛ ቦታ ያልሰጠነውን እምነት ልጆቻችን ያነሱታል ብለን ባናምን ጥሩ ነው፣ ዘበት ነው። ስለዚህ በጌታ ስራ ልንጠመድ፣ የእግዚአብሔር መንግስት ጽድቁንም አብዝተን ልንፈልግ፣ የእግዚአብሔርን ስራ የመጀመሪያ ቦታ ልንሰጥ፣ እግዚአብሔርን ልናከብር ያስፈልገናል። ይስሐቅ የአባቱን የአብርሃምን ፈለግ በቀላሉ ነበር የተከተለው። አይቷላ አብርሃም ሲሰዋ፣ አብርሃም ሲጸልይ፣ አብርሃም ሲያመልክ። ከሞተ በኋላ አብርሃም ይስሐቅ ወዲያው ነው በእግሩ የተተከለው። ያንን እያየ ነው ያደገው። ልጆቻችሁ ከእናንተ ያዩትን መከተላቸውን አትጠራጠሩ። ለልጆቻችን የምንሰጣቸው ትልቅ ስጦታ ራሳችንን ሙሉ በሙሉ አንደኛ ለእግዚአብሔር ስንሰጥ ነው። እሱም በሙሉ በሙሉ ልብ ስናገለግለው የዛኔ ልጆቻችንን እናተርፋለን። ልጆች ማለት እኛ ላይ 24 ሰዓት የተደገኑ ካሜራዎች ናቸው። ከምንነግራቸው ከምንሰብካቸው ይልቅ ድርጊታችንን ነው የሚቀዱት። በተለይ ባልና ሚስት በጣም መጠንቀቅ አለብን። በሀገራችን ምን ይባላል? ወንድ ልጅ የሚያገባው ማንን ነው? እናቱን የመሰለች። ሴት ልጅስ ማንን ነው የምታገባው? አብዛኛውን ጊዜ አባቷን የመሰለ ይባላል። እውነትነት አለው። ለምን? ልጆቹ ሲያድጉ ያዩት ያንን ነው። ስለዚህ ሚስት ለምሳሌ ሚስቱን የማያከብር፣ ሚስቱን የሚጨቃጨቅ፣ ለሚስቱ ቦታ የማይሰጥ፣ ሁሉን ልቆጣጠር የሚል አምባገነን ባል ባለበት ቤት ውስጥ የተወለደች ሴት ልጅ የምትማረከው ምን አይነት ሰው ላይ ነው? ልክ እንዳየችው አምባገነን የሆነ ሁሉን ልቆጣጠር የሚል የማያከብራት ወንድ ወደዛው አይነት ወንድ ነው የምትማረከው። ለምን? እያየች ያደገችው ባል የሚመስላት የዛ አይነት ሰው ስለሆነ ነው። ሴትም ደግሞ እንደዚሁ ነው። እንደዚሁ ባሏን የምታመናጭቅ፣ ባሏን የማታከብር ሚስትም ቤት ውስጥ ካለች ወንድ ልጇ ሄዶ የሚያገባው ልክ እንዲህ የምታመናጭቀው ነው። ስለዚህ ለልጆቻችን እንኳን ስንል ትዳራችንን በትክክሉ እንምራ ማለት ነው። እኛ ውስጥ ያለ ነገር ማነው የምናስተላልፍላቸው ነገር በልጆቻችን ላይ መጋባቱን አንጠራጠር። ስለዚህ እኛ ወላጆች ልጆቻችን የወደፊት ህይወታቸው ስኬታማና ደስተኛ እንዲሆን ከፈለግን ለልጆቻችን ስለምናሳያቸው ምሳሌነት፣ ስለምናወርሳቸው ባህሪ እንጠንቀቅ። አሜን ነው ወይ? አምስተኛው የወላጆች አስተዳደግ ዘይቤም በልጆቹ ባህሪ መቀረጽ ላይ ከፍተኛ ተጽዕኖ ያመጣል። ሶስት አይነት የአስተዳደግ ዘይቤዎች አሉ። አንደኛው autocratic፣ ከዚህ በፊት በመጠኑም ቢሆን ተመልክተነዋል። Dictator፣ አምባገነናዊ የወላጅነት ዘይቤ ነው። በዚህ ዘይቤ ውስጥ የሚያድጉ ልጆች ቁጥጥር የበዛበት፣ በጣም ልጆቹ ምንም መብት የሌላቸው፣ እንዲህ ባለ ቤተሰብ ውስጥ በወላጅና በልጅ መካከል ያለው መቀራረብ በጣም መጠነኛ ነው። ልጆች ትዕዛዝ ብቻ ተቀባዮች ናቸው። ጥያቄ መጠየቅ አይችሉም። ምርጫ አይሰጣቸውም። በዚህ አይነት ዘይቤ የሚያድጉ ልጆች ምን ማድረግ እንደሚገባቸው፣ ምን፣ የት፣ መቼ ሁሉ የሚነገራቸው ናቸው። በዚህ ጊዜ በዚህ ዘይቤ የሚያሳድጉ ወላጆች ለጊዜው ያሸነፉ ይመስላቸዋል። ለጊዜው ሀሳባቸው የተሟላ ይመስላቸዋል። ነገር ግን እንደዚህ ባለ ምንም ነጻነት ሳያገኙ ያደጉ ልጆች በመጨረሻው ላይ ትንሽ ነጻነት ሲያገኙ ሊያምፁ ሁሉ ይችላሉ። በተጨማሪም ልጆቹ በራሳቸው መተማመን የሌላቸው፣ በማህበራዊ ጉዳይ ውስጥ ለመሳተፍ ብዙ ድፍረት የሌላቸው ይሆናሉ። በአንጻሩ ደግሞ ይህንን አስተዳደግ ትንሽ እናውቀዋለን ይመስለኛል። በአንጻሩ ደግሞ የእሱ ተቃራኒ ሁሉን ፈቃጅ፣ permissive፣ ሁሉን በቃ የሚፈቅድ፣ ምንም አይነት ገደብና ወሰን የሌለው ደግሞ ይሄ ደግሞ የኔና የእናንተን ዘመን አስተዳደግ ይመስለኛል የሚያንጸባርቀው። እዚህ ቤት ደግሞ ምንም ገደብ የለም፣ ቁጥጥር የለም፣ የወላጆች አመራር የሌለበት ቤት ነው። እንደዚህ አይነት ቤት ውስጥ ለደንብና ለስርዓት ምንም አክብሮት የለም። እንደውም አብዛኛውን ጊዜ ልጅ መሪ፣ ወላጅ ደግሞ ተመሪ ነው የሚሆነው። ገና ለገና እንግዲህ ልጆቻችን እንግሊዘኛ አውቀዋል፣ ኮምፒውተር አውቀዋል ብለን የመሪነቱን ስልጣን ለልጆቻችን ማስወሰድ እንደማይገባን ሳምንት ጠቅሼ ነበረ። ስለዚህ ምሪትና ስርዓት በሌለበት ቤት የሚያድጉ ልጆች በጣም በጣም ከሌሎች ጋር መተባበር አይችሉም፣ መስማማት አይችሉም። በህብረተሰቡም ውስጥ ደግሞ በጣም አስቸጋሪ ነው የሚሆኑት። እውነተኛው ዓለም ደግሞ እንዲህ አታሞላቅቅም አይደለም እንዴ? ሁሉ ቦታ ስርዓት አለ፣ ደንብ አለ፣ በትምህርት ቤትም በማህበረሰብ ውስጥም። ስለዚህ በቤት ውስጥ ህግና ስርዓት አክብሮና ተከትሎ ያላደገ ልጅ ትምህርት ቤቱ አስተማሪዎቹን አያከብርም፣ መመሪያም አይከተልም። ካደገም በኋላ በስራ ቤት በስራ ቦታ ይሁን ማህበረሰብ ሲቀላቀል መመሪያና ስርዓት በመጣስ በራሱም ላይ በሰዎችም ላይ አደጋ እስከ ማስከተል ይደርሳል። እንግዲህ ልጆችን ያለ ገደብ ያለ ወሰን ማሳደግ ለትልቅ ጥፋት ማዘጋጀት ነው ማለት ነው። ስለዚህ ጥሩ ምሳሌ የሚሆነን የኤሊ አስተዳደግ ነው። ኤሊ ልጆቹን መረን የለቀቀ ሰው ነበር። አንደኛ ሳሙኤልን ስናነብ በጣም አሳዛኝ ታሪክ እንመለከታለን። ኤሊ ልጆቹን ባለመቅጣቱ፣ በትክክል ኮትኩቶ ካለማሳደጉ የተነሳ መረን ስለለቀቃቸው በራሱም ላይና በሀገር ላይ ሳይቀር ስንፍናን፣ ውርደትን ያስከተለ አባት ነበረ። ስለዚህ እንደዚህ መረን የሆነ ምንም አይነት ገደብና ስርዓት የሌለበትም ያስተዳደግ ዘይቤ የሚመረጥ አይደለም። እነኚህ ሁለቱ ናቸው። ሶስተኛውና የሚመረጠው ግን የዲሞክራሲያዊ ዘይቤ ወይም ደግሞ ነጻነት ከገደብ ጋር ነው። እዚህ ቤት ነጻነት አለ፣ ገደብ ደግሞ አለ። ይህ ዘይቤ የልጅና የወላጆችን ትብብር የሚታይበት ነው። አሁን ቶሎ ቶሎ ብዬ ላንብበው፣ ምክንያቱም ጊዜያችን እየሄደ ነው። እዚህ ቤት ነጻነት አለ፣ ወሰን አለ። በዚህ አይነት አስተዳደግ ዘይቤ ያደጉ ልጆች የሌሎችንም ነጻነት ያከብራሉ። የጋርዮሽ ኃላፊነት እንዳለ ያውቃሉ። በተጨማሪም እዚህ ቤት ውስጥ መመሪያ አለ፣ ዲሲፕሊን አለ። ዲሲፕሊን ለልጆች ሶስት ታላላቅ ነገሮችን ያስተምራቸዋል። ኃላፊነትን፣ ራስ መግዛትን ያስተምራቸዋል፣ መታዘዝን ያስተምራል። ዲሲፕሊንን አትጥሉ ወገኖች። እነኚህን ሶስት ትልልቅ ነገሮች ለልጆቻችሁ ማስተማር ከፈለጋችሁ ልጆቻችሁን ዲሲፕሊን አድርጉ። ኃላፊነትን፣ self control ን፣ ራስ መግዛት ማለት ነው። መታዘዝን ያስተምራቸዋል። እንደገናም እንደዚህ ያለ ቤተሰብ ውስጥ ደግሞ ምን አለ? የጨዋታ ጊዜ አለ፣ የስራ ጊዜ አለ፣ መብት አለ፣ ግዴታ አለ፣ የቅጣት ጊዜ አለ። ቴሌቪዥን የማያ ሰዓት ገደብ አለው እዚህ ቤት። የኢንተርኔት ጊዜያቸው የተወሰነ ነው። ሁሉ ስርዓት ደንብ አለ ማለት ነው እዚህ ቤተሰብ ውስጥ። አንድ ሳምንት ነግራችሁ ነበረ የ US Senate ውስጥ chaplain ስለነበረ ሰው፣ በጣም የድሃ ልጅ የነበረ፣ እናቱ ያልተማረች፣ እንዴት ልጁ እናትየው ልጇን እንዴት ኮትኩታ አሳድጋ ዛሬ ይኸው US Senate ውስጥ chaplain ሆኖ ያገለግላል። በጣም smart የሆነ ሰው፣ በጣም እግዚአብሔርን የሚወድ፣ መጽሐፍ ቅዱስን እንደነገርኳችሁ አምስቱን የመጀመሪያ መጽሐፍት በቃሉ ሸምድዶ የጨረሰ፣ የሚናገር orator የሆነ ትልቅ ሰው አፈራች። ለምን? በጊዜ በጊዜ ልጇን እንደዛ ስላሰለጠነች ማለት ነው። ሰሞኑን news አንዳንድ የምትከታተሉ ካላችሁ ቤን ካርሰን የተባለ እዚህ ሀገር ጥቁር neurosurgeon አለ። ታውቁት ይሆናል አንዳንዶቻችሁ። የድሃ ልጅ ነው። እናቱ የሶስተኛ ክፍል ተማሪ ናት። ግን ልጁ ውስጥ ምን ጨመረች? ገና በልጅነቱ ቁጭ ብለን ቴሌቪዥን ስናያለች ትቆጣናለች አለች። ዝጉ ይሄን ቴሌቪዥን ትላለች። እኔና ወንድሜ አለ። ምን ትጠቀማላችሁ እዚህ ቴሌቪዥን ላይ ቁጭ ብላችሁ የምታዩት ነገር ምን ይጠቅማችኋል? ይልቅስ ዛሬ ተነስታችሁ መጽሐፍ እንድናነብ ታበረታታን ነበር አለ ገና ከልጅነት። እና ይልቅስ እነዚህ መጽሐፍቶቻችሁን ብታነቡ ብታጠኑ አንድ ቀን ሰው ሁሉ እናንተን በቴሌቪዥን ያያችኋል ትለናለች አለ። እና ምን አለ ሰውየው፣ ይኸው እያያችሁኝ ነው አለ።
የሶስተኛ ክፍል ተማሪ እናት ልጅ ማለት ነው። ይሄንን እዚህ ደረጃ neurosurgeon ማለት ቀላል አይደለም። አንጎል ቀዶ ጠጋኝ ማለት ነው። በጣም brilliant የሆነ ልጅ እቺ ድሃ ሴት ክርስቲያን ሴት ልታፈራ ቻለች ማለት ነው። ልጆቿን በጊዜ ስላሰለጠነች መጽሐፍትን ታመጣለች አለች። የልጆች መጽሐፍ በቃ እናነባለን። መጽሐፍ ብቻ አይደለም ደግሞ ሪፖርት አለብናል እናቀርባለናል። በኋላ ግን የነቃንባት እናታችን ለካ ወደ ስድስተኛ ወደ አምስተኛ ክፍል ስንደርስ የምንጽፈው ነገር ለራሱ አይገባትም ነበራል። ግን ለምን እሷ የሶስተኛ ክፍል ተማሪ ናት፣ ግን ሪፖርት በቃ ትጠይቀናለች። ካነበብን ሪፖርት ማቅረብ አለብን። በኋላ ታነብናለች፣ ምልክት ምልክት አድርጋ ትሰጠናለች አለ። ይሄንን ያወቅነው ካደግን በኋላ ነው አለ። እና በጣም ብልህ ሴት ነበረች። እና ቴሌቪዥን ለልጆቻችን እንወስነው ጭራሽ ማጥፋት ባንችልም ልንወስንላቸው ይገባል ማለት ነው። ስለዚህ ከላይ የዘረዘርናቸው ነገሮች ሁሉ ቅጣቱም የጨዋታ ጊዜውም እንደየአስፈላጊነቱ ይሰጣል ማለት ነው። ዲሲፕሊን ከትንሽነት ጊዜ ነው የሚጀምረው። በጣም ልጅ ሆነው ማለት ነው። ባጠፉ ጊዜ ጮሆ ከመቆጣት ይልቅ ልጆቻችን አንደኛ ለምን እንደሚቀጡም አንዳንድ ጊዜ ልጆች ለምን እንደምንጮህባቸው አያውቁም። ስለዚህ ለምን እንደሚቀጡ ምክንያቱን ነግረን እርማቱንም በመንገር በማሳየት ተገቢውም ደግሞ ቅጣትም አንለፋቸው። ገና ከትንሽነታቸው ጀምሮ ይሄን ዲሲፕሊን ካላለማመድናቸው በቃ እናቴ አባቴ ምንም አያደርጉኝም ብለው ነው የሚያስቡት። ያንን ዲሲፕሊናቸውንም ዋጥ አድርገው እንዲስተካከል ነገሩ ማድረግ ይገባናል ማለት ነው። ስለዚህ ልጆቻችንን ዲሲፕሊን ስናደርግ ይሄን ሁሉ ነው የምናስተምራቸው። ትንሽ ነገር ይመስላል፣ በእነሱ ላይ ግን ጥሎ የሚሄደው ነገር ብዙ ነው። በኋላ ብዙ ምርጫ ነው የሚቀርብላቸው። ገና እንዳልኳችሁ junior high፣ middle school ሳይቀር እጽ፣ አደንዛዥ፣ drug፣ አልኮሆል፣ ያለ ጊዜ ፍትወት። ዛሬ ህፃናት ህፃናትን እየወለዱ ነው። የ13 የ14 ዓመት ልጆች አባት እናት እየሆኑ ነው። እና ይሄ ሁሉ ወንጀል፣ ትምህርት ቤት ማቆም፣ ይሄ ሁሉ ምርጫ ነው የሚጠብቃቸው ልጆቻችን። ስለዚህ ከወዲሁ ኃላፊነትን ዲሲፕሊን እያረግናቸው ኃላፊነትን እንዲማሩ፣ ራስ መግዛትን እንዲማሩ፣ መታዘዝን እንዲማሩ ማድረግ ያስፈልገናል ማለት ነው። እነኚህ ምርጫዎች ለልጆቻችን ሲቀርብላቸው ወላጆች 24 ሰዓት አጠገባቸው የለንም። ነገር ግን እንደዚህ ቀርጸን ስናሳድጋቸው ልጆቹ በእግዚአብሔር ቃልም ደግሞ እየተኮተኮትን ስናሳድጋቸው ልጆቹ የሚመርጡትን እምቢ የሚሉትን እሺ የሚሉትን ለይተው ያውቃሉ ማለት ነው። ስለዚህ የዲሲፕሊን ዓላማ ልጆቹን ለመበቀል፣ ልጆቹን እንደው ለመቅጣት፣ ልጆቹን ለማሳዘን አይደለም። እንደውም የዲሲፕሊን ግብ እንደነገርኳችሁ መታዘዝን፣ ኃላፊነትን፣ ራስ መግዛትን እንዲማሩ ነው። ልጅ አትሂድ የተባለበት ቦታ ሲሄድ ዝም ከተባለ፣ ሲሰርቅ ትንሽም መስቲካ መጫወቻም ሊሆን ይችላል፣ ግሮሰሪም ገብቶ አንድ ከረሜላ ይሆናል ያነሳው፣ ዝም ካልነው፣ ሲዋሽ ዝም ካልነው፣ የኢንተርኔት የቲቪ ጊዜውን ሲጥስ ገደቡን ሲጥስ ዝም ካልነው ውጤቱን መገመት ነው። ዕብራውያን 12 6 12 ላይ ስለ ቅጣት የእግዚአብሔር ቃል ይናገራል። ልጄ ሆይ የእግዚአብሔርን ቅጣት አታቅልል፣ በሚገስጽም ጊዜ አትድከም። ጌታ የሚወደውን ይቀጣዋልና የሚቀበለውንም ሁሉ ይገርፈዋል። ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም ይላል። ልጆች ገደል ሲገቡ አይቶ ዝም የሚል አለ? መቼ ነው እንግዲህ ማረም ዲሲፕሊን ማድረግ? ገና በልጅነታቸው ነው። ይሄ juvenile prison የሚባለው የልጆች እስር ቤት ውስጥ ያሉ ልጆች ላይ ጥናት ተደርጎ ምን ይላሉ እነኚህ ልጆች? እናትና አባቴ ባይወዱኝ ነው በልጅነት ያልቀጡኝ ብለው ነው መልስ የሰጡት። ይሄ እውነተኛ ጥናት ነው የምነግራችሁ ያለው። የሰጡት መልስ እናትና አባቴ አይወዱ እኛ ምናልባት እነኛ ወላጆች ልጆቻቸውን ያመላቀቁ መስሏቸው ይሆናል። ነገር ግን ልጆቹ እናትና አባት ወላጆቼ በቤት ውስጥ ያልቀጡኝ ስለማይወዱኝ ነው ብለው ነው የመለሱ። ስለዚህ ልጆችን ዲሲፕሊን ያለማድረግ የፍቅር ምልክት እንዳይመስለን፣ በኋላ ልጆቹ ራሳቸው ይወቅሱናል። በተጨማሪ በቤት ውስጥ የተከፋፈለ መመሪያ መሰጠት የለበትም። እናትም አባትም አንድ መሆን አለበት። ልጆች በተደጋጋሚ ያወጣንላቸው መመሪያ ሲጥሱ okay ሌላ chance እሰጥሃለሁ፣ I will give you another chance አይደል እዚህ ሀገር የምንለው በማለት ፍቅር ያሳየናቸው እንዳይመስለን። የፈለጉትን ነገር ሲያደርጉ ምንም consequence እንደሌለው አድርገው ይገምቱና በኋላ ከዛ የባሰ ችግር ውስጥ ሊገቡ ሁሉ ይችላሉ። ስለዚህ እኛ ያላከበርነውን መመሪያና ደንብ ልጆቻችን አያከብሩልንም። ስለዚህ ያወጣነው መመሪያ ላይ ያዝ ለቀቅ ያዝ ለቀቅ ማድረግ ይሄንን ማድረግ አይገባ ነው። ልጆቻችን ገና በጊዜ ነው ድካማችንን የሚያውቁብን። እስቲ የ8 የ9 ዓመት ልጆቹን እዛ ሄዳችሁ ስሙ። ምንድነው የሚሉት?
አባቴ ለ2 ሳምንት ground አድርጎ የነበረ ግን ከ3 ከ4 ቀን በኋላ እንደሚረሳው አውቃለሁ ይባባላሉ። ያው ይነጋገሩብናል። ስለዚህ ወጥ ይሁን፣ ቀጣይነት ያለው አፈጻጸም ይኖራል። መጨመር የምፈልገው ሌላው ነገር ስሜታዊነትን መቆጣጠር ደግሞ ያስፈልገናል። ልጆቻችንን ዲሲፕሊን ስናረግ ለምሳሌ ሲደክመን በቃ በቃ አድርገው ሂድ ሂድ አይደለም። ደስ ባለን ጊዜ ደግሞ በጣም ማሞላቀቅ፣ ደግሞ በተበሳጨን ጊዜ ልጆቹ ላይ በቃ ያለ የሌለ ዱላ ማውረድ፣ ይሄ ትክክለኛ ነገር አይደለም። እንደዚህ መመሪያችንን በምንለዋወጥበት ጊዜ አንደኛ ልጆቹን ግራ እናጋባለን። በዛ ላይ ደግሞ የንግግራችን ቃል አቅም ያጣል። ከዛ በኋላ እኔና እናንተ የምንናገራቸው ነገር ለነሱ ምንም ትርጉመ ቢስ ይሆናል ማለት ነው። ምን እያልኩ ነው? ዲሲፕሊን ለጊዜው ቢያምም በኋላ ፈውስ ስለሚሆን ልጆቻችሁ ዛሬ ሲቀጡ ቢጠሏችሁም ሲያድጉ ያመሰግኗችኋል። ለልጆች የምንፈቅድላቸው የሚያስፈልጋቸውን ነገር ነው እንጂ የሚፈልጉትን ሁሉ መሆን የለበትም። በተጨማሪም ለልጆቻችን የግል ማንነት መሰሪያ መቀረጽ ብዙ ነገሮችን እናስተምራቸዋለን። 5 ደቂቃ ወይ 10 ደቂቃ ስጡኝ እንድጨርስ ፍቀዱልኝ። እሺ ነው። ምን ጨመረላቸው? ሌላም ብዙ ብዙ ነገር አለ። ያው እንዳልኳችሁ ይፈጥናለሁኝ። አንደኛው ድፍረትን ነው፣ ወኔን ለልጆቻችን ገና በልጅነት ነው። ይሄን ወኔ ብዙ ጊዜ ለወታደር፣ ለ astronaut ወይም ደግሞ ለ fire fighters ወይም ደግሞ ለመሳሰለው ስራ አይነት ብቻ ይመስለናል። ወኔ ግን እርግጥ ነው እነኚህ ሰዎችም እንደዚህ አይነት ስራ የሚሰሩ ሰዎች ወኔ፣ ጉብዝና ያስፈልጋቸዋል። ነገር ግን ጥሩ ወላጅነትም ወኔ ያስፈልገዋል። አሜን ነው ወይ? የዕለቱን የኑሮ ትግል አሸንፎ መኖርም እንኳን ወኔን ይጠይቃል። ሌሎች ሰዎች ተስፋ ሲያስቆርጡን አይ ይሄንንም አልፋለሁ ብሎ ስኬታማ ለመሆንም ወኔ ያስፈልጋል። ስለዚህ ለልጆቻችን ድፍረትን፣ courage ን ገና ከልጅነታቸው እናሰልጥናቸው። በዚህ እየኮተኮትን እናሳድጋቸው። የሚገጥማቸው የሚሰሩት ስራ ሁሉ ማድረግ እንደሚችሉ እንዲሞክሩ እያሳየናቸው፣ እየነገርናቸው፣ እያበረታታናቸው እናሳድጋቸው። ውሃ ለአትክልት የሚያስፈልገውን ያህል ማበረታታት ለልጆች አስፈላጊ ነው። በራሳቸው እምነት እንዲኖራቸው እንንገራቸው። ጥሩ አመለካከት ስለ ራሳቸው እንዲሰማቸው support ማድረግ፣ ድጋፍ ማድረግ። በወላጆች በሰው ፊት ተቀባይነት ድጋፍ ያላገኘ ልጅ በራሱ የማይተማመን፣ የሚፈራ፣ ፈሪ ይሆናል። እወደዳለሁ፣ እችላለሁ የሚለው ነገር በውስጡ ያዳበረ ልጅ ግን ችግር ሲገጥመው ተስፋ አይቆርጥም። ራሱና ሌሎችን ሰዎች እንዲቀበል እንዲወድ የተደረገ ልጅ ስለ ራሱ ዝቅተኛ አስተሳሰብ አይኖረውም። ተስፋ በፍጹም አናስቆርጣቸው። ብዙ ጊዜ misbehave የሚያደርጉ የሚረብሹ ልጆች ምን የተደረጉ ናቸው? ተስፋ እንዲቆርጡ የተደረጉ ናቸው። እንደዚህ ያለው ልጅ ህይወት ችግር በሚያጋጥምበት ጊዜ በአዎንታዊ መንገድ ችግርን መፍታት አይችልም። ስለዚህ የማትረባ ነህ፣ ሰነፍ ነህ፣ ይሄ ነገር በቃ ሰበርከው፣ አወላገድከው፣ ይሄ ነው ስራ በቃ የተንቋሸሸ ያደገ ልጅ በኋላ መጥፎ ባህሪን ያዳብራል ማለት ነው። ስለዚህ ተስፋ እንደዚህ እያልን ስናሳድጋቸው ተስፋ ነው የምናስቆርጣቸው። ነገር ግን ሁልጊዜ ሲያጠፉ ከምናገኛቸው ይልቅ ሲያለሙ ደግሞ ያለሙትን ነገር ያበጁትን ነገር ደግሞ እያነሳን እንድናመሰግናቸው ያስፈልጋል ማለት ነው። ሌላ የመምረጥን የመወሰንን ችሎታ እንዲያዳብሩ ደግሞ እንርዳቸው። የቤተሰቡን መመሪያና ደንብ ሳይጥስ ማለት ነው። ለምሳሌ ከ1 እስከ 5 ዓመት ልጅ ለሆነ ልጅ ማለት ነው ደንብ አለ። ግን የመምረጥ ችሎታ choice፣ እንግዲህ ይሄ ዲሞክራሲያዊ ብለን የለም ምርጫ አለ ማለት ነው። የመምረጥ ችሎታ እንዲያዳብሩ ደግሞ እንርዳቸው። ለምሳሌ ከ1 እስከ 5 ላለ ልጅ orange juice ይሻልሃል ወይንስ apple juice? መጫወቻህን ብቻህን ታነሳለህ ወይንስ ልርዳ? ደግሞ ሲተኙ የምናነብላቸው መጽሐፍ ካለ ይሄን መጽሐፍ ላንብብልህ ወይም ይሄኛውን? አካላትህን አሁን ትታጠባለህ ወይም ደግሞ አንድ መዝሙር አንድ ሙዚቃ ከሰማ በኋላ። አሁን ይሄ ምንድነው? አካላትን ትታጠባለህና አትታጠብም ከጥያቄ አይደለም አይደለም፣ እሱ ከጥያቄ ውጭ ነው፣ ከገደብ ውጭ ነው። ነገር ግን እንዲሁ የመረጠ መምረጥን እንዲማር እንዲለማመድ ከዚህ በኋላ መታጠብ ይሻልሃል እንደዚህ እያልን ምርጫ ማድረግን ውሳኔ መስጠትን እናስተምራቸዋለን ማለት ነው። እንዲሁ እያደጉ ሲሄዱ ደግሞ የምናስመርጣቸው ነገር ይበልጣል፣ ይበዛል፣ ያድጋል ማለት ነው። ከ6 እስከ 12 እድሜ ላላቸው ሰማያዊ ሸሚዝ ይሻልሃል ወይንስ ቢጫው?
ብለን እናስመርጣቸው። የግድ ይሄን ልበስ ብለን አንበላቸው። ከራት በኋላ ወይስ ከራት በፊት ነው homework ህን መስራት የምትፈልገው? አያትህ ቤት፣ ጓደኛ ቤት መሄድ የምትፈልገው ቅዳሜ ነው ወይንስ እሁድ? አይደለም እንዴ? እንደዚህ እያለን እና እነኚህ ነገሮች ቀላል ይመስላሉ። ነገር ግን እንደዚህ ውሳኔ ያልተማረ፣ ውሳኔ መስጠት ያልተማረ ልጅ በ27 አመቱም ውሳኔ ሰው እንዲወስንለት ነው የሚፈልገው። ውሳኔ መስጠትን ይፈራል ማለት ነው። እማዬና አባዬ ሁልጊዜ የሉም አጠገቡ። ስለዚህ ይሄንን እነኚህን እሴቶች በውስጣቸው ልንጨምር ያስፈልጋል። ይሄ በጣም ሮጣለሁ እዚህ ላይ፣ አደራችሁን አትውጡ። ከልጆቻችን ጋራ የጨዋታ ጊዜ ይኑረን። እዚህ ጋር ምን እያልኩ ነው? ልጆቹ ይጫወቱ ብያለሁ አላልኩም? ቅድም ልጆች ከልጆች ጋር ይጫወቱ፣ ይሄ ያለ ነው። ልጆች ይጫወቱ ስል እናትና አባት ተሰብስበን ወሬ እያወራን ልጆች ደግሞ ልጅ ልጆቻችን አንድ ላይ እንዲጫወቱ ማድረግ አይደለም። ይሄ ጥሩ ነው፣ ጥሩ ነው። ልጆች ሲደባለቁ ልጆች ጨዋታ ምን ምን እንደሚያስተምራቸው ብዙ ነገር ዘረዘርኩላቸው አይደለም። አሁን ግን ደግሞ ወላጆች፣ በተለይ ይሄ ለአባቶች ነው። ብዙ ጊዜ ያው እናቶች እኮ ብዙ የምትሰሩ ከሆነም እናንተንም ያጠቃልላል። ብዙ ጊዜ ጊዜ የሌለን አባቶች ነን ከልጆቻችን ጋር ጊዜ ማጥፋት እና ከልጆች ጋራ የጨዋታ ጊዜ ይኑረን። በጣም በጣም ወሳኝ ነገር ነው በእድገታቸው ላይ። ግን በጥናቶች ማነው researchers ባጠኑት መሰረት በልጆቹ personality ላይ ይሄ ነገር በጣም በጣም ከፍተኛ ተጽዕኖ ያለው ነገር ነው። ለብዙ ጊዜ መሆን የለበትም። ለ20 አይ ነው ብዙዎቻችን ስራ ሰራተኞች ነን፣ ጊዜ የለንም። ለ20 ለ30 ደቂቃ እንኳን መሆን ይችላል። ስለዚህ ሆነ ብለን በተለይ አባቶች ይህንን ሰዓት ይህንን ጊዜ ብንጠቀምበት ጥሩ ነው። ከልጆቻችን ጋር አንድ ቤት ማደር ብቻ ሳይሆን ዝም ብሎ አብሮ ቲቪ ማየትም እንኳን አያቀራርብም። አንድ ቤት ማደርም እኮ አያቀራርብም። ስለዚህ አብረናቸው የሚወዱትን game ጨዋታ ስንጫወት ልጆቹ በጣም ነው ደስ የሚላቸው። እኛ ልጆች ስናሳድግ አብረናቸው ትንንሽ ሆኖ ማለት ነው እንሄድና ብሩ አብረን ኡኖ የሚባል ጨዋታ ነበር፣ ሞኖፖሊ። አሁን ያ ጨዋታ እንዳለ አላውቅም። አብረን game እንጫወት ነበረ። በኋላም ያው ቪዲዮ ምናምን መጣ። እሱ ላይ ጠጠር ቢልብንም የምንችለውን ግን ጨዋታ አብረን ስንጫወት እንዴት ደስ ይላቸው እንደነበረ ያው ከልምምዴ ማውቃለሁ ማለት ነው። ከልጆቻችን ጋር ብዙ ጊዜ ብዙ ብዙ ገንዘብ የማይጠይቁ ነገሮችን ማድረግ እንችላለን። በአመት ሁለቴ ወይም አንዴ vacation ከመውጣት ይልቅ በየቀኑ 20 ትሁን 30 ደቂቃ ከልጆቻችንም ጋር የምናሳልፈው ጊዜ በጣም በጣም በልጆቹ ሕይወት ላይ ከፍተኛ ተጽዕኖ ያመጣል ማለት ነው። ለምሳሌ preschool ውስጥ ላሉ ከ3 እስከ 5 ውስጥ ካሉ ልጆቻችን ጋር አባቶች ወይም እናቶችንም ይጨምራል አብሮ walk ማድረግ፣ ፓርክ መውሰድና ማጫወት፣ ዋናም ካለ ዋና መዋኘት፣ የፊታችሁን ገጽ ድምጻችሁን እየቀያየራችሁ ትንሽ አስቂኝ ታሪክ መንገር፣ ስታነጋግሯቸው ደግሞ ትንሽ በርከክ ማለት በእነሱ level እንድትሆኑ ማለት ነው። ከላይ ወደ ታች ሳይሆን መሬት ላይ መቀመጥ አብራችሁ እንድትመቿቸዋላችሁ። እንደዛ ሲሆን ሌላው ቢቀር ልጆቻችሁን ኮርኩሩ። አሜን ነው ወይ? መኮርኮርም ጨዋታ ነው። ልጆች ደስ ይላቸዋል ሲስቁ። ልጆችን መጫወት የሚፈልጉትን ነገር ከ6 ደግሞ እስከ 12፣ ከ6 እስከ 12 ልጆች መጫወት የሚፈልጉትን ነገር መጠየቅ። አሁን ልጆቹ ትልልቅ ናቸው። ምን ትጫወታለህ? ብስክሌት አብሮ መንዳት፣ አብሮ ማሽከርከር፣ የሚሳተፉበት ስፖርት ካለ ይሄ መሄድ። አንድ ጊዜ እነ ከናን ትንሿ ልጆች በነበሩበት ጊዜ የ ECFC የ soccer team ነበራቸው። ጌታ ያው አሴን በብዙ መልካም ነገር አስታውሰዋለን። እሱ ነበር coach ኣቸው እና ወላጆችም እንገናኛለን። Soccer team ተቋቁሞ የቤተ ክርስቲያኑ ልጅ ሁሉ ኳስ ይጫወቱ ነበረ እና ጥሩ ጥሩ ትዝታ ነው። ጥሩ ጥሩ ነገር ነው። ስፖርት እንዲሳተፉ ማድረግ የትምህርት ቤታቸውም የሌላም ካለ እዛ አስቂኝ ታሪክ ያነበብነው ቢኖር የሰማነው ቢኖር መንገር፣ የራሳችንም ቢሆን እኔና ተስፋ ለልጆቻችን ያደረግነው ነገር ስንነግራቸው ስቀው አያባሩም። ትልቅ የሚያስቃቸው ነገር የኛ የልጅነታችን ታሪክ ነው። ስንነግራቸው በጣም ያስቃቸዋል። ተስፋ ዛሬ የለም፣ ስለዚህ መናገር እችላለሁ። የዛሬን አያርገውና ልጆቻችን ትንሽ ሆነው በጭንቅላቱ መሬት ላይ ቆምና እግሩን ወደ ላይ ቀጥ አድርጎ ማቆምና በእግሩ ማጨብጨብ ይችልበት ነበር። እሱንማ ሲያደርግላቸው በቃ እስካሁን ያስታውሱታል። በቃ ትልቅ entertainment አብሮ በቃ ዋና ትልቁ ነገር አብረን ጊዜ ማጥፋታችን ነው። ያስቃቸዋል። እና እግር ኳስ ያው ከ6 እስከ 12 ቅርጫት ኳስ፣ መጫወት፣ አብሮ መኪና መንዳት። አንዳንድ ጊዜ ትንሽ ጊዜም ከሌለን ትንሽ ነዳ አድርገን አይስክሪም፣ የአባትና የልጅ ጊዜ ይባላል እዚህ ሀገር። ከሴትም ከወንድም ልጆቻችን ጋር ለአይስክሪም፣ ማክዶናልድ የፈለጉትን ነገር ወጣ ማድረግ ብቻ፣ ሌላ ሰው ሳንጨምር ማለት ነው። የአባትና የልጅ time። ዋናው ነገር ምንድነው? ጊዜ አብሮ ማጥፋቱ ነው። ለልጆቻችን ከአባታችን ጋር ብቻ አይስክሪም መውጣት ለልጆቻችን ማለት ነው። ትልቅ አባት ማለት ለልጅ ዓለም ነው። ይሄ ልጆቹን እንዲቀርቡን እንዲያምኑን ያረጋቸዋል። ሀሳባቸውን በግልጽ እንዲነግሩን ይረዳቸዋል። አብሮ መጫወት ቁም ነገሩ ያው ከበስተኋላ ያለው ነገር ነው፣ ይገባቸዋል። ሌላ ለልጆቻችን ጤና ማስተዳደግ የሁለቱም ማለት የእናትም የአባትም ፍቅር ያስፈልጋል። የእናት ፍቅር ልዩ ነው፣ የአባት ፍቅር ደግሞ ልዩ ነው። በተለይ አባት ፍቅር ትንሽ ጥንካሬንም የወደፊቱንም ሌላም ሌላም ብርታት አለው የአባት ፍቅር። ለምሳሌ ይሄ ፓርክ ወስዶ ልጆቹን በዥዋዥዌ ሲያጫውት የአባትና የእናት አጫዋወት አንድ አይደለም። አባት ምንድነው የሚያደርገው? ያን ጅዋጅዌ ትንሽ ገፍተር ያደርገዋል አይደል? ወደፊት ወደ ሰማይ ትችላለህ አይደል? እናት ምንድነው አይደል? አዎ። ስለዚህ ያ እኔ ትንሹ ልጅ ማነው የልጄ ትንሹ የመጨረሻው ልጅ ትግል ይወዳል እና አባቱ ጋራ ልክ እንደ ጓደኛ ነው የሚታገሉት ከስራ ሲመጣና ይታገላሉ። እና እናቱ እኔ አልችለውም፣ እናቱ የምትችለው አይመስለኝም። ግን ለልጁ ጠንካራ ሰውነት ከሱ ጋር ሲታገሉ ያንን energy ውን በሙሉ ልጁ ያቃጥላል ማለት ነው። ስለዚህ የአባትና የልጅ አጨዋወት፣ ብስክሌት ብትነዱ አብራችሁ ያው እናትና አባት እኩል አይደለም። እናት ፈጠን በል ይላል አላለም አባት ብርታትን፣ ወኔን ይሄን ሁሉ አብሮ ነው ከጨዋታው ጋር የሚማረው ማለት ነው። ስለዚህ እናት ትጠብቃለች፣ አባት ደግሞ risk መውሰድን ድፍረትን ደግሞ ያስተምራል ማለት ነው። በአጠቃላይ ወላጆች ከልጆቻችን ጋር መሳቅ ጥሩ ነው። ምን አነበቡ? ሳቅ ለካ ለጤና ጥሩ ነው። የደም ስራችን በደንብ እንዲዘዋወር ያደርጋል። ከልጆች ጋር መሳቅ በተለይ በአሁኑ ጊዜ ቪዲዮ እናነሳለን ከልጆቻችን ጋር የ birthday ያቸውን የምናቸውን ያነሳነውን ቪዲዮ አብረን እያየን በዛ መሳቅ፣ መነጋገር፣ ከልጆቻችን ጋር ጊዜ ማጥፋት፣ አብሮ መሳቅ። ሌላው የመጨረሻው መመገብ አብሮ። ይሄ በጣም የሚያስደንቅ ነገር ነው። ምንም አይመስልም። ነገር ግን ስለ ህፃናት አስተዳደግ የሚያስተምሩ ሰዎች በሳምንት ውስጥ አራት ጊዜ ቢያንስ አራት ጊዜ እየቆጠርን አራት ጊዜ ብቻ እናድርገው ማለት አይደለም። አራት ጊዜ አብሮ የሚመገብ ቤተሰብ ውስጥ ያደጉ ልጆች አንደኛ ጥሩ ሀሳባቸውን የመግለጽ ችሎታ communication skill ያዳብራሉ። ሌላው ቅድም የተነጋገርንበትን እነኛ አስጊ ባህሪዎች የማያንጸባርቁ ጥሩ ባህሪ ያላቸው ጥሩ ባህሪ የሚያንጸባርቁ ልጆች ይሆናሉ። በትምህርታቸው የተሻለ ውጤት የሚያመጡ እንደሚሆኑ ተነግሯል። በቃ ለምን በጠረጴዛ ላይ አብረን አንበላም አይደል? ልጆቻችን succeed እንዲያደርጉ ከፈለገ እውነቴን ነው። ያቺ የ kitchen ጠረጴዛችን ከዛሬ ጀምሮ busy ትሁን፣ ንፍሮም ይሁን ሳንድዊች አብረን ናቸው እንብላ ማለት ነው። በዚህ ጊዜ ብዙ መነጋገር አለ፣ ብዙ መወያየት አለ። ልጆቹ የሚያሳስባቸውን ነገር የሚያሰጋቸውን ነገር ሳይቀር ይነግሩናል፣ እንድንረዳቸው እድልን ይሰጠናል ማለት ነው። ስለዚህ ስለ ልጆቻችን ብዙ እንማራለን አብረን ናቸው ስንበላ ስንጠጣ ማለት ነው። ሌላው የመጨረሻው በዛባችሁ አይደለም፣ የቤተሰብ የጸሎትና የመጽሐፍ ቅዱስ ማንበብ ጊዜ ደግሞ ሊኖረን ይገባል። እንደተመቸን በሳምንት ውስጥ በየቀኑ ባናደርገው አንድ ቀን እንኳን የቤተሰብ ማለት ነው። ለልጆቹ ማታ ማታ ወሳኝ ነው። ወደ አልጋቸው ሲሄዱ ሳንጸልይ መጽሐፍ ቅዱስን ታሪክ ሳናንብላቸው አይተኙ ባካችሁ። ልጆቹ ደግሞ እንደዚህ የቤተሰብ ደግሞ ስብሰባ አድርገን አብረን ቃል አንብበን አብረን ካደጉ በኋላ እሺ አይላችሁም። ገና በ6 በ5 ዓመት ነው ይሄን መጀመር። በኋላ ምን አዲስ ነገር ነው የሚሆንባቸው፣ አይሰሟችሁም። በልጅነት ግን ይሄንን በጨቅላ ጊዜያቸው ይሄንን እንጀምር ማለት ነው። ካሁኑ አብሮ መጸለይ፣ አብሮ መጽሐፍ ቅዱስ ታሪኮችን አብሮ ማንበብ ለልጆቹ መንፈሳዊ እድገት ከፍተኛ ተጽዕኖን ያመጣል። ኢዮብ በጣም ጻድቅ ሰው ነበር ይላል። ለልጆቹ ሁል ጊዜ ይጸልይ ነበር ይላል። ሁል ጊዜ ይሰዋ ነበር ይላል። ገና ለገና ኃጢአት ቢሰሩ ብሎ ለልጆቹ የሚጸልይ አባት ነበር። እኔና እናንተ ለልጆቻችን መጸለይ ያለብን፣ በጸሎታችን እስቲ እንሸፍናቸው። ብዙ ከባድ ነገር ነው የሚገጥማቸው፣ ብዙ አስፈሪ ነገር ነው የሚገጥማቸው። ስለዚህ ልጆቻችንን በጸሎት እንደግፋቸው፣ እንጸልይላቸው። በዛ መልክ ስናሳድጋቸው ልጆቻችን ቀጥ ብለው ያድጋሉ። አንድ የረሳሁት ነገር ልጆቻችንን ደግሞ በንግግር tone እናናግራቸው። ሁልጊዜ ቤት ክፍልን አጸዳ፣ አጠና፣ homework ሰራ ብቻ አይሆን አይደል? አንዳንዴ መወያየት በንግግር እንደ ጓደኞቻችን እንደምናነጋግርም እናነጋግራቸው።
ለዚህ ነው የአንድ ቃል መልስ የሚሰጡን teenager ሲሆኑ ለዚህ ነው። በዚህ ጊዜ ignore ስለምናረጋቸው፣ ስለማናናግራቸው፣ እነሱም ትልቅ ሲሆኑ ብድራቸው ነው የሚከፍሉብን። ስለዚህ በንግግር tone ልጆቻችንን ስናነጋግር የበለጠ እንድናውቃቸው ይሆናል ማለት ነው። ልጆቻችንን ማወቅ ለምን እንድንረዳቸው በጣም አስፈላጊ ነገር ነው። ስለዚህ ሌላው የመጨረሻ ሁል ጊዜ እንደምንወዳቸው እንግለጽላቸው። እወድሃለሁ፣ እወድሻለሁ። ይሄ ቀላል አማርኛ ይመስላል። ነገር ግን በልጆቹ ሕይወት ውስጥ ከባድ ነገር ነው የሚያመጣው። አንዳንድ ሰው ቤተሰብ ከመሰረተ በኋላ፣ ልጅን ከወለደ በኋላ ቤተሰቡን፣ ሚስቱን፣ ልጆቹን ከመገንባት ይልቅ በቃ ሶስት ማነው ፎቅ ለመገንባት ሶስት አራት ስራ ይሰራል። ለምንድን ነው ሲባል እኔ እኮ ለልጆቼ ነው ይላል። ጥያቄው ለየትኛው ልጅ አይደል? እዚህ ልጁ እኮ የአባት ፍቅር የእናት የአባት ምሪት አጥቶ አግድም እያደገ ነው። ልጆች መገራት፣ መሰልጠን፣ መኮትኮት ያስፈልጋቸዋል። አግድም ያደገ ልጅ ያ ፎቅስ ቢሰጠው ምን ዋጋ አለው? አይደለም እንዴ? ምን ይጠቅመዋል? ደግሞም ሶስት አራት ልጅ እኮ ካለን ያ ፎቅ ተሰርቶ ገና ወርሰውት ሶስት ቦታ አራት ቦታ ሲቆራረጥ ለዛ ልጅ ምንም አይደለም ማለት። ይልቅስ ጊዜ ወስደን ልጆቻችን ላይ invest ብናረግ፣ ልጆቻችንን ኮትኩተን ብናሳድግ ልጆቹ ራሳቸው ያን ፎቅ ይሰራሉ። ልክ ነኝ? ራሳቸው ይሰሩታል። እኛ ማዘጋጀት ብቻ ነው ያለብን ማለት ነው። እንግዲህ በአጠቃላይ ወላጆች ከልጆቻችን ጋር ጊዜን እያጠፋን ከብዙ አቅጣጫ ልናንጻቸው እንችላለን። ወላጆች የተሸከምነው ኃላፊነት ቀላል አይደለም። በልጆች ላይ የምናጠፋው ጊዜ ውጤት አለው። ድካማችን ፍሬ አለው። ኃላፊነታችንን በሚገባ አለመፈጸምም ውጤት አለው። የጌታ ቃል ያለ እኔ ምንም ልታደርጉ አትችሉም ይላል። የእግዚአብሔር ቃል ጌታ ካልረዳን ምንም ማድረግ ስለማንችል በጸሎት ሁል ጊዜ የወላጅነት ኃላፊነታችን እንድንወጣ ጌታ እንዲረዳን መጸለይ አለብን። በተለያየ ምክንያት ደግሞ በአሁኑ ጊዜ ልጆቻቸው አድገው ማለት ነው በተለያየ ችግር ውስጥ ያሉ ቢኖሩ ለእናንተ ያለኝ ቃል አንደኛ በእግዚአብሔር ተስፋ አይቆረጥም። 2 ሳምንትም ነግሬያችኋለሁ። ሁለተኛ ልጆቻችንን በምንም ሁኔታ ቢሆን እናፍቅራቸው፣ ፍቅራችን ራሱ ይመልሳቸዋል። ሶስተኛ ለልጆቻችን ዘወትር እንጸልይ። ስለተበላሹት ልጆች ብቻ ሳይሆን ስለ መልካሞቹም እንደ ኢዮብ ሁልጊዜ በጸሎት ልንሸፍናቸው ያስፈልገናል ማለት ነው። ስለዚህ እንግዲህ እግዚአብሔር ይርዳን። ሁላችንም ብድግ ብለን ጸልየን ነው የምንወጣው። ሹልክ ሹልክ ብሎ መሄድ የለም። ከዚህ የበለጠ አሳሳቢ ነገር አለ እንዴ? እስቲ ዛሬም እህቴ አዜብን ላስቸግራት ወደዚህ ትመጣና ከልብ ልባዊ ጸሎት፣ ይሄ ችግር ይሄ ሁኔታ ከባድ ነው፣ ከባድ ነው። በቀላሉ እንዳንመለከተው ወልደን አሳድገን መና መቅረት ከዚህ በላይ የከፋ ነገር ምን አለ? ጠላት ደግሞ እኛን አያገኘንም። በቃ በእኛ ተስፋ ቆርጧል። ሊገድል፣ ሊያርድ፣ ሊያጠፋ አሁን የተዘጋጀው ልጆቻችን የልጅ ልጆቻችን ላይ ነው ያተኮረው። እነሱም በማጥፋት እነሱም በማሳት ወደማይሆን ጎዳና በመምራት እኔና እናንተ እግዚአብሔር በሰጠን ጥበብና ጸጋ ተደግፈን ልጆቻችን እግዚአብሔር በሰጠን ጸጋ መጠን እንድናሳድጋቸው ጌታ ይርዳን። አሜን ነው ወይ? እንጸልያለን። ከእህቴ ካዜብ ጋር አብረን ጸልየን እንወጣለን። ጌታ ይባርካችሁ።